እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ጥምቀት በሚስጥረ ስላሴና በሚስጥረ ስጋዌ የሚያምን ሰው፣ look፣ በደንብ ተከታተለኝ። Record አድርጊው ሄሉ እዚህ ውስጥ ካለሽ። ይኸው እኛ ልክ ህፃናትን ብቻ ወንጌል እየሰበክን ማናሳምን አስመስላችሁ የምትናገሩት ነገር ይሄ እጅግ በጣም ስህተት ነው። መጽሐፍ ቅዱስ ላይ በስህተት የትም ቦታ ላይ አዋቂዎች ብቻ ይጠመቁ የሚል አንድም አንድ ጥቅስ የለውም። ቅዱስ ጳውሎስ የኃጢአት ስርየትን ያገኘው አምኖ ሲጠመቅ ነው። እዚህ ውስጥ ያላችሁት ከላይ አምልኮ የውጭ ግንኙነት የሚል ኦፊሴላዊ የሆነ የቤተክርስቲያኒቷ document ነው። ጥምቀት ለድነት እንደሚል ቤተክርስቲያኒቷ አታምንም። ይሄ በጣም ፍጹም በጣም ፍጹም የሐሰት ክስ እንደሆነ ላሳያችሁ። ሚስጥረ ጥምቀት ይላል እዚህ ጋር እንደምታዩት ሚስጥረ ጥምቀት ይልና ጥምቀት ይላል። ጥምቀት በሚስጥረ ስላሴና በሚስጥረ ስጋዌ የሚያምን ሰው፣ look፣ በደንብ ተከታተለኝ። Record አድርጊው ሄሉ እዚህ ውስጥ ካለሽ። ጥምቀት በሚስጥረ ስላሴና በሚስጥረ ስጋዌ ለሚያምኑ ሰው ሁሉ የሚሰጥ የኃጢአት መደምሰሻ፣ የእግዚአብሔር የልጅነትን ጸጋ መቀበያ፣ መንግስተ ሰማያት መውረሻ ነው። ሚስጥር መባሉም ካህኑ ለጥምቀት የተመደበውን ጸሎት አድርሶ ሊባርከው ውሃው ተለውጦ ማየገም ወይም ከጌታ ኢየሱስ ክርስቶስ የሚወጣውን ከደሙ የሚወጣውን ከዛ ጋር አንድ ስለሚሆን ነው። ምክንያቱም just merely ውሃ ነው ብለን እኛ አናጣጥሎም። ውሃ ነው ብለን እኛ አናጣጥሎም። ስለዚህ ጥምቀት ለድነት እንደሚል ቤተክርስቲያኒቷ ታምናለች። Yes፣ ይኸው በቃ ታምናለች። ጭራሽ በሚስጥረ ስላሴና በሚስጥረ ስጋዌ አምኖ የሚጠመቅ ሰው የኃጢአት መደምሰሻ፣ የእግዚአብሔር ልጅነት ጸጋ ማግኛ፣ መንግስተ ሰማያትም መውረሻ ነው። Okay፣ ይህንን ካልኩኝ ዘንዳ እንደገና ደግሞ ልሂድ። በቃል የተናገራቸውን አንዳንድ ስህተቶችን ላንሳቸው። ማለት ልክ ቤተክርስቲያኒቷ ያም ህፃናትን ብቻ እንደምታጠምቅ አድርጎ ያነሳው ነገር አለ። እኛ ጋር ሁለቱም ነው ያለው። እሺ ቃሌ፣ for your information፣ ሁለቱም ነው ያለው። ሰው አምኖም ይጠመቃል፣ በልጅነቱም ይጠመቃል። ማስረጃ እኮ አሳይተናችኋል እኮ በቅርብ ከእናንተ ቤተ እምነት ፕሮቴስታንቲዝም ልክ አይደለም፣ ስህተት ነው፣ ኢ ክርስቲያናዊ የሆነ ስብከት ነው የሚሰብኩት ብሎ እኮ ተመስገን ወደ ክርስትና መጥቷል። 40 ቀኑ እኮ አይደለም ተመስገን ወደ እኛ ሲመጣ አምኖ ነው። እዚሁ ቲክቶክ ላይ በሚደረገው ውይይቶች አምኖ እምነቱን confess አድርጎ ነው የተጠመቀው። ስለዚህ ሁለቱም አላት ቤተክርስቲያን። ላሳያውን በግልጽ ጥምቀት ወይም ደግሞ ከሰባቱ ሚስጥራት አንዱ ጥምቀት አለ፣ ቅብአ ሜሮን አለ። ምን ማለት እንደሆነ እሱንም አሳያለሁ። Okay፣ ሚስጥረ ጥምቀት ላይ ቤተክርስቲያኒቷ ያላት እምነት ምንድን ነው? እዚህ ክፍል ላይ እንደዚህ ይላል። ክርስቲያን ከክርስቲያን አሁን ተመስገን ከክርስቲያን ቤተሰብ ስላልሆነ አምኖ ነው የተጠመቀው። ቃሌም አሁን ከክርስቲያን ቤተሰብ ስላልሆነ አምኖ ነው የሚጠመቀው። በቃ እኛ ሁለቱም ነው የምንቀበለው ስንል ከማስረጃ ጋር ነው። ይኸው እኛ ልክ ህፃናትን ብቻ ወንጌል እየሰበክን ማናሳምን አስመስላችሁ የምትናገሩት ነገር ይሄ እጅግ በጣም ስህተት ነው። እንዲህ ይላል። ከክርስቲያን ቤተሰብ የሚወለዱ ህፃናት ወንዶች በ40 ቀን፣ ሴቶች በ80 ቀን ይጠመቃሉ። ነገር ግን ይላል ማንኛውም ሰው በክርስቶስ ኢየሱስ አዳኝነት ካመነ በማንኛውም እድሜ ከመጠመቅ አይከለከልም። ቢንጎ፣ በቃ አለቀ። ስለዚህ ሁለቱም ነው ያለው ቤተክርስቲያን ጋር ሁለቱም ነው ያለው። ህፃናት ለምንድን ነው የሚጠመቁት? ከክርስቲያን ቤተሰብ ስለተወለዱ። መጽሐፍ ቅዱስ ላይ በስህተት የትም ቦታ ላይ አዋቂዎች ብቻ ይጠመቁ የሚል አንድም አንድ ጥቅስ የለውም። በስህተት አዋቂዎች ብቻ ህፃናት እንዳይጠመቁ የሚል አንድም አንድም ማስረጃ የለውም። ባይሆን እኛን የህፃናትን ጥምቀት ስትቃወሙ አብራችሁ የምትቃወሙት ሉተራዊት ቤተክርስቲያንን ምን እንደሆነ ማወቅ መቻል አለባችሁ። ሉተራዊት ቤተክርስቲያን ህፃናትን ጭምር ታጠምቃለች። ህፃናትን ጭምር ታጠምቃለች። እና ህፃናትን ስታጠምቅ እንደኛ ከኛ ጋር እምነቷ ተመሳስሎ አይደለም። መጽሐፍ ቅዱስ ብቻ ብላ ነው የምታምነው። አንተው ከያዝከው መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ብላ ህፃናትን ታጠምቃለች። ለዛ እኮ ነው ምናልባት I hope አኬ ይህንን ሀሳብ ያነሳዋል ብዬ አስባለሁ። መጽሐፍ ቅዱስ ብቻ ትሉና የየራሳችሁን ሀሳብ መጽሐፍ ውስጥ ተነቅራላችሁ ይላል ብዬ አምናለሁ። ለምን? አንዱ መጽሐፍ ቅዱስን ይዝና ጥምቀት አያድንም። አንዱ መጽሐፍ ቅዱስን ይዝና ጥምቀት ያድናል። አንዱ የህፃናት ጥምቀት ልክ አይደለም፣ አንዱ ደግሞ ተመልሶ የህፃናትን ጥምቀት ልክ ነው ብሎ ያምናል። ሉተራዊት ቤተክርስቲያን ከኛ ጋር በእምነት አንድ አይደለችም። ህፃናትን ታጠምቃለች። ያዩም 66ቱን መጽሐፍ ቅዱስ ብቻ ይዛ። ስለዚህ የህፃናት ጥምቀት yes በታሪክ ውስጥም የቀደሙ ክርስቲያኖችም የሚቀበሉት ነው እንጂ የሚቃወሙት አይደለም። ከሜሮን ጋር ተያይዞ ያለውን ትምህርት ምናልባት የቤተክርስቲያኒቷን ትምህርት ያን ያህል ያወቅኩ አልመሰለኝም። ተጠማቂው ነው immediately ቅብአ ሜሮን የሚፈጸምለት። ይሄው ውይይቱ ላይ አነሳዋለሁ፣ እዚህ ጋር አላነሳውም። ውይይቱን ከተቀበልክ ውይይቱ ላይ አነሳዋለሁ። ቅዱስ ሜሮንና ጥምቀት ሁለት ተነጣጥለው የሚደረጉ ነገሮችም እንኳን አይደሉም። በተለያየ ቀንም የሚፈጸሙ ነገሮች አይደሉም። ስለዚህ ጥምቀትን ፉርሽ ሊያደርገው አይችልም። ምናልባት ቅብአ ሜሮን ባይኖር ጥምቀት ያድናል የምንለውን ነገር ጥያቄ ውስጥ ልትከትብን ትችል ይሆናል። Sadly ሁለቱ simultaneously immediately የሚደረጉ ነገሮች እንደሆነ ይኸውም ተጠማቂው ከመጠመቂያው ሲወጣ የሚቀባው ቅዱስ ዘይት ነው ብላ ነው የምታምነው ቤተክርስቲያን። ተጠማቂው ከምን ሲወጣ? ከጥምቀት ሲወጣ። ስለዚህ የተናገርከው ነገር ትክክል ያልሆነ ነገር እንደሆነ በዚህም ለማወቅ ቤተክርስቲያን የህፃናትንም ጥምቀት ትቀበላለች። Meanwhile ደግሞ የአዋቂዎችንም ትቀበላለች። ስለዚህ አንድ ቪዲዮ ላሰማችሁ። ወንድማችሁ ቃሌ እዚህ ውስጥ ካላችሁ ከእናንተ ጋር በእምነት እንደማይመሳሰል ላሳያችሁ። ይህ ቪዲዮ በእርግጠኝነት ይሰማል ብዬ ላስብ። አንዴ።
በመጽሐፍ ቅዱስና በቀደመችው ቤተክርስቲያን አባቶች ትምህርት
የሰው ልጆች ለመዳን አምነው መጠመቅ አለባቸው።
Thank you። ሌላኛው ደግሞ አምነው ሲጠመቁ በጥምቀት የኃጢአት ስርየትን ያገኛሉ አያገኙም?
አምነው ሲጠመቁ በጥምቀት የኃጢአት ስርየትን የሚያገኙት ኢየሱስ ክርስቶስ ለኃጢአታቸው በመሞቱ እሱን በማመናቸው ነው።
ቅዱስ ጳውሎስ ሲያምን ነው የኃጢአት ስርየትን ያገኘው ወይስ አምኖ ሲጠመቅ ነው?
የሚለያዩ ነገሮች አይደሉም።
ሃሌሉያ። Okay። ስለዚህ ሐዋርያው ቅዱስ ጳውሎስ አምኖ ነው የኃጢአትን ስርየት ያገኘው ወይስ አምኖ ሲጠመቅ ነው የኃጢአት ስርየትን ያገኘው?
አምኖ ሲጠመቅ የኃጢአት ስርየት አግኝቷል።
Thank you። ቅዱስ ጳውሎስ የኃጢአት ስርየትን ያገኘው አምኖ ሲጠመቅ ነው። እዚህ ውስጥ ያላችሁት ከላይ በላይን ጨምሮ ዓለምንም ዲቦራንም ሌሎቻችሁም በጥምቀት የኃጢአት ስርየት ይገኛል ብላችሁ አታምኑ። ቃሌ ግን ሰው አምኖ ሲጠመቅ የኃጢአት ስርየት ያገኛል ብሎ ነው የሚያምነው። ከላይ ያለው በላይ ምን ብሎ ነው የሚያምነው? ውሃ በ H2O የክርስቶስን ደም ልትቀይር እያለ ነው የሚያምነው። ቃሌ ሰው አምኖ ሲጠመቅ ይድናል ብሎ ያምናል። ሰው አምኖ ሲጠመቅ ይድናል ብሎ ወንድማችሁ ያምናል። እዚህ ውስጥ ያላችሁት እንደዛ አታምኑ። ግን ወንጌል ስለማን ነው ብላችሁ ትጠይቁናላችሁ። ከሁለታችሁ እንኳን ማን ነው ትክክለኛ ወንጌል የሚሰብኩ? ለዛ ነው የልዩ ወንጌል ስብከት እናንተ ጋር አለ። የመጽሐፍ ቅዱስን ሀሳብ ተረድታችሁት ሳይሆን የራሳችሁን ሀሳብ ነው መጽሐፍ ቅዱስ ውስጥ የምትሰነቅሩት የምንለው ለዚህ ነው። ይሄው እኛ ግን ሁለቱንም እንቀበላለን። የህፃናት ጥምቀትንም ሆነም የአዋቂዎችንም ጥምቀት ሁለቱንም ነው የምንቀበለው። ለምን? ጥምቀት ያድናል ብለን ስለምናምን። ቃሌ ጥምቀት ያድናል ብሎ ያምናል። እናንተ ግን አታምኑም በብዛት። ቃሌ ጥምቀት ለድነት ቢለውን ያምናል። Officially ብቻውን አይደለም፣ ሰው አምኖ ሲጠመቅ ይድናል ብሎ ያምናል። ቃሌ ከኔ ጋር ውይይት አድርጓል። ይኸው record ተደርጎ ተቀምጧል። እናንተ ግን ጥምቀት ለድነት አይደለም፣ መዳን በእምነት ብቻ፣ ጥምቀት just ለመተባበር ነው እንጂ በጥምቀት የኃጢአት ስርየት ይገኛል ብላችሁ አታምኑ።
ደቂቃ አልቋል።
አላሳያችሁም ግን ደቂቃ እያየሁ ነበር።
Already ፊት ለፊት አድርጌ ነበር እኔ እና ደቂቃ ጨርሰዋል። Yeah።
Screen ላይ ሆኖ ልደትዬ።
አላየሁትም፣ ጌታን አላየሁትም።
እሺ ወንድም አለም፣ እንደው መጀመሪያ አሁን ያነበብክልንን መጽሐፍ ማለት ነው፣ ስለ ጥምቀት ያነበብክልንን መጽሐፍ ያነበብካትን የመጀመሪያዋን paragraph ታነባታለህ? እሺ፣ እሷን ያንብብልን።
እሺ።
ደቂቃን ማስጀመር ትችላለህ።
እሺ አስጀምር፣ አስጀምር፣ ችግር የለውም ጀምር።
ደቂቃን አስጀምርልህ።
እሺ አንብብልን። ስታነብ ግን ጊዜ እንዳገል አንብብልን። ቅድም ያነበብከውን ከአሁኑ አሁን እንደገና
መጽሐፉ አለ። ይሄ መጽሐፉ አለ።
እጄ ላይ አሁን ስለሌለ ነው። አጠገብ okay፣ ወስጄዋለሁ። ቤት የለም ወንድም አለ። ለዛ ነው አንብብልን።
መጽሐፉ ሲኖር ታነበዋለህ። ቃል
መልካም። እሺ፣ ኧረ ይመችህ፣ ችግር የለውም፣ ችግር የለውም፣ ችግር የለም፣ ችግር የለም ወንድም አለ ይመችህ። ለማንኛውም በቃ mute አድርግና
ላንብብልህ፣ ችግር የለም።
ሰዓቴን ገደልካታ።
ሰዓት እየጨረሰ ነው እኮ፣ እንዴት አይገባችሁ?
ችግር የለውም፣ ያንብብ ያንብብ። አይ ችግር የለውም። 5 ደቂቃ ራሱ ይበቃኛል። አንብብ።
ላንብብልህ። እሺ ላንብብልህ። በላይ ተው እንጂ አንተ እኮ በጥምቀት ለድነት ብለህ
ኧረ ኧረ አንብብ አንብብ አንብብ።
እሺ ላንብብልህ። እንዲህ ይላል፣ ጥምቀት በሚስጥረ ሥላሴና በሚስጥረ ሥጋዌ ለሚያምን ሰው ሁሉ የሚሰጥ የኃጢአት መደምሰሻ፣ ከእግዚአብሔር የልጅነትን ጸጋ መቀበያ፣ መንግስተ ሰማያት መውረሻ ነው ይልና በአራት ነጥብ ከዘጋው በኋላ ሚስጥር መባሉም ይላል ካህኑ ለጥምቀት የተመደበውን ጸሎት አድርሶ ሲባርከው ውሃው ተለውጦ ማየ ገቦ ስለሆነና ከእግዚአብሔር ዘንድ የጸጋ ልጅነትን የሚያሰጥ ስለሆነ ይልና ዮሐንስ ወንጌል ምዕራፍ 19 ከቁጥር 34 እስከ 35 ያለውን ይናገር። ልቀጥል ቃሌ። አምኖ የሚጠመቅ ሁሉ የኃጢአት ስርየትን ያገኛል።
በቃ በቃ በቃ፣ የኔ ሰዓት ነው ወንድም አለ።
ለስርየተ ኃጢአት።
እሺ። ውሃው ተለውጦ የሚለውን ሀሳብ በኋላ ያብራራልናል።
ምንም ችግር የለም።
ጥምቀቱ ውሃ ተለውጦ ከዛ በኋላ ደግሞ በግዕዝ የጠራውንም ቃል ያብራራዋል። እኔ ስለማላውቀው ግዕዙ ማለት ነው። መልካም። ለማንኛውም ግን ወደ ሀሳቡ ልመለስና የመጀመሪያው ህፃናት ልጆችም ሁሉም አሉ። ምክንያቱም ህፃናት ልጆችም ትልልቆችም ስለሚጠመቁ አለ። ያው ህፃናት ልጆችም ትልልቆችም ሲጠመቁ ግን ህፃኑ ራሱ ከተጠመቀ በኋላ የሚያምንበት ደረጃ ላይ ሲደርስ የሚጠመቅበት ምንም ምክንያት የለም። እሺ ትልልቆቹ ተጠመቁ። ለምን? መጽሐፍ ቅዱስ የሚናገረው ሰው አምኖ ሲጠመቅ ይድናል የሚለውን ሐሳብ ማርቆስ 16:16 አሁን በቪዲዮ ያሰማችሁን ሐሳብ ማለት ነው በነገራችን ላይ። ስለዚህ አመነ የተጠመቀ ይድናል ብሎ መጽሐፍ ቅዱስ ስለሚናገር አንድ ሰው አምኖ ሲጠመቅ ይድናል። ጥምቀት አያስፈልገኝም ካለ የተሰበከለትን ቃል በትክክል አላመነም ማለት ነው። ለምን ሲባል ጥምቀትና የኃጢአት ስርየት ለመጀመሪያዎቹ ቤተክርስቲያን ምንም እንትን የሚለያዩ ወይ ደግሞ ተነጣጥለው የሚሄዱ ነገሮች ስላልሆኑ ነው። ነገር ግን የግድ ለኃጢአቱ ስርየት ጥምቀት ያስፈልጋል ወይ? አይ እንዴ፣ በክርስቶስ ቀኝ የተሰቀለው ሰው እኮ አልተጠመቀም። Okay። ስለዚህ የኃጢአት ስርየት ጉዳይ ስታንዳርድ ከሆነ፣ okay፣ የኃጢአት ስርየት ጉዳይ ስታንዳርድ ከሆነ በክርስቶስ ማመን ትልቁ point ነው። ወንድማችን እዚህ ጋር ምን አደረገ? Straw man fallacy ሰራ። የሰራው straw man fallacy ምንድን ነው? ያመነ የተጠመቀ ይድናል ሲባል በቤተ ክርስቲያን በመጀመሪያዋ ቤተ ክርስቲያን፣ okay፣ በመጀመሪያዋ ቤተ ክርስቲያን የጥምቀት ሐሳብ ሲነሳ ያመነ ሰው የግድ ተጠምቆ መታዘዙን ማሳየት ስላለበት አልጠመቅም ካለ እነሱ የሰበኩት ወንጌል ላይ ጥርጣሬ ያለው ማለት ነው። ስለዚህ ተነጣጥለው የሚሄዱ ነገሮች አይደሉም ነው። ወንድማችን ምን አለ? በጥምቀት ይዳናል ብሏል። እ? ተው ተው፣ ቃሌ በጥምቀት ይዳናል ያለበት ቦታ የለም እና straw man fallacy አትስራለህ ወደፊቱ ማለት ነው እንዳይለምድ። እንደዛ አላልኩም። ሰው አምኖ ሲጠመቅ ይድናል። ይሄ መጽሐፍ ቅዱሳዊ ሐሳብ ነው። Okay፣ በኃጢአት ስርየት ውስጥ ያለ ሰው ለኃጢአት ስርየት ደግሞ አንድ ሰው ምን ማድረግ አለበት ሲባል ጥምቀት ሳይኖር ራሱ ኃጢአቱ ሊሰረይ ይችላል። በክርስቶስ ቀኝ የተሰቀለው ወንበዴ የመጀመሪያው ማስረጃችን ነው። Okay፣ ሐዋርያቱ ተጠምቀዋል ወይስ አልተጠመቁም የሚለው ሐሳብ ራሱ እንዳለ ሆኖ ማለት ነው። Okay፣ ጳውሎስን ብቻ አይደለም ማንሳት ያለብህ ማለት ነው። Okay፣ ጥያቄና መልስ ላይ ሲሆን፣ የውይይት ጥያቄና መልስ ላይ ሲሆን የጠቀስከው ጥቅስ ላይ ተመስርቼ ማውራት ስላለብኝ ብቻ ያንን እላለሁ። የጠቀስከው ጥቅስ ደግሞ የመጠመቅ access ላለው ሰው የሚሰጥን ያንን ሐሳብ የሚያነሳ ስለሆነ ማለት ነው። ስለዚህ የመጠመቅ access ኖሮ ካልተጠመቅ አዎ፣ ግን ደግሞ የመጠመቅ access ባይኖርህ ሳይ ኃጢአት ይሰረይልሃል። ስለዚህ essential ኡ ምንድን ነው? እምነት የሚባለው ሐሳብ ነው። Okay፣ ሌላው ሐሳብ ደግሞ እዚህ ጋር መጽሐፍ ቅዱስ ብቻ ብላችሁ የሚል ሐሳብ አንስቷል። ወንድም አለም እንኳን ጥምቀትን የተመለከተ ቀርቶ ነገረ ክርስቶስን የተመለከተ ትልቅ ሐሳብ Sola Scriptura ከመምጣቱ በፊት ትልልቆቹን ቤተክርስቲያኖች ከፋፍሎ አሁን የሐዋርያዊ ቅብብሎሽ በማን ውስጥ ነው ያለው ለሚለው ጥያቄ ሁሉም በእኛ ውስጥ እያሉ ነው ያሉት። Sola Scriptura ለዚህ ራሱ እንትን አድርገህ ማምጣትህ፣ ምሳሌ አድርገህ ማምጣትህ በጣም አስገራሚ ነገር ነው። ለማንኛውም ግን ያው Sola Scriptura ትላንት መልስ ስለተሰጠበት ዛሬም review ስለሚሰጥበት እንጋብዝሃለን። ለማንኛውም ግን ይሄንን ላስነብባችሁ። አሁን ሚስጥረ ሜሮን ላይ የአባ መልከ ጼዴቅ መጽሐፍ ይሄንን ይላል። ገጽ 267 ላይ የቃሉ ትርጉም ሜሮን የመንፈስን ጸጋ የምናገኝበት፣ እሺ፣ ከሚስጥራተ ቤተ ክርስቲያን ውስጥ ሁለተኛው ከጥምቀት ቀጥሎ ወዲያው የሚፈጸም ሚስጥር ነው አለ ወንድማችን እንዳለው ማለት ነው። ከዛስ ሜሮን አለ ማለት ቅባት ማለት ሲሆን ቃሉ ግሪክኛ ነው እያለ ይቀጥልና ከዛስ ምንድን ነው ስራው? ቅባት ሳይሆን ጸጋ መንፈስ ቅዱስን የሚያሰጥ፣ እንደ ማንኛውም ቅባት አይደለም። እሺ፣ እግዚአብሔርን ልጅነት የሚያረጋግጥ ማህተም ነው። ስለዚህ ማህተመ መንፈስ ቅዱስ ይባላል አለ። በምንድን ነው ልጅነት የሚረጋገጠው? በጥምቀት ወይስ ደግሞ በሜሮን? በሜሮን። Okay። ቀጥሎስ ጥምቀትን ለማሟላት ወይም ለማረጋገጥ በግድ በዚህ ምስጢር ማህተምነት መታተም ስለሚያስፈልግ ከጥምቀት በምንም አይለይም። Okay፣ ጥምቀቱን ለማሟላት ሜሮን ያስፈልጋል። ጥምቀቱን ለማሟላት የኔ እጅ መጫን ያስፈልጋል ያለህን ሰው እንግዲህ ሐዋርያት ማለት ነው። የለም የለም። ውይይቱን ተቀበል ብለኸኛል። ውይይቱን እንግዲህ በተወሰኑ ቅድመ ሁኔታዎች እቀበላለሁ በኋላ ማለት ነው፣ አስበንበት። Okay፣ ውይይቱን እንጨርሰው ነው። ስለዚህ ሚስጥረ ሜሮን በሌለበት ጥምቀት የተሟላ አይደለም። ስለዚህ ቅድም ምን ብሎናል ወንድማችን? ቤተክርስቲያናችሁ ጥምቀት ለድነት ብላ አታስተምርም የሚል ሀሳብ ስላነሳ ዋሽቷል እያለ ነበረ። ኧረ አልዋሸሁም ወንድም አለም። ለምን ሲባል ጥምቀት ለድነትማ ትላላችሁ፣ ጥምቀት ለድነትማ ትላላችሁ። ነገር ግን ጥምቀት ለድነት የምትሉት ሐሳቡን ብቻ ነው እንጂ መባል ያለበት ጥምቀት ላልተረጋገጠ ድነት ነው። Practically ጥምቀት ለድነት የሚለው ሐሳብ በራሱ ጎዶሎ ሐሳብ ነው በእናንተ። ለምን? ጥምቀቱ የሚሟላው በሚስጥረ ሜሮን ስለሆነ ሚስጥረ ሜሮን በሌለበት ጥምቀቱ ሊሟላ ስለማይችል ማለት ነው። Okay፣ ስለዚህ ባልተሟላ እንትን ውስጥ ሐሳብ ውስጥ ነው ያለኸው ማለት ነው፣ ወይ ደግሞ ባልተሟላ ድነት ውስጥ ነው ያለኸው ማለት ነው።
መጥቼ በቃ እጠመቃለሁ ሜሮን አልፈልግም ብል ቤተክርስቲያን የምትለኝ ያልተሟላ ልጅነት ነው ያለ፣ ያልተረጋገጠ ልጅነት ነው ያለ ነው የምትለኝ። ስለዚህ ይሄ ከሐዋርያቱ ትምህርት ጋር inconsistent ነው። በመጀመሪያዎቹ 200 ዓመታት ሲጀመር ይሄን ልታገኝ አትችልም። መጽሐፍ ቅዱስ ጋር ብትሄድ ምናልባት አንደኛ ዮሐንስን ጠቅሰህ ከቅዱሱ ቅባት ተቀብላችኋል የሚለውን ሀሳብ ልጠቅስ ትችላለህ። Which is allegory ማለት ነው። እንዲህ አይነት ጥቅሶች ሲጠቀሱ ስለማይ እንግዲህ እስካሁን ካልጠቀስክ መልካም ነው። ነገር ግን እንዴት እንደሚሆን ደግሞ እስቲ መልሰን እናየዋለን ጥያቄና መልስ ላይ። ለማንኛውም ይሄ ነው የኔ ማጠቃለያ። አሁን ጥያቄና መልስ ላይ መግባት እንችላለን።
ውይይቱ ምንድን ነው? In general I think ከ frame ኡ ወጣ አለ እና ጥምቀት ነው ሜሮን ነው አልገባኝም ማለት
ያው ጥምቀት ጥምቀት ስታነሳ ነው ወንጌሉን ትተህ ጥምቀት አነሳ።
ስለ ሜሮን ማውራት የምትፈልግ No, it's fine። እኔ አሁን አነሳዋለሁ፣ ጥያቄና መልስ ላይ ምን እንደማነሳው አውቃለሁ። ስለ ሜሮን ከፈለክ እኮ ቃልዬ እኔ እኮ I'm willing እዚህ ጋር አለሁ anytime አልኩ እኮ፣ anywhere anytime።
እኮ ወንድም አለ። ኧረ ችግር የለውም።
ከዛ እንዴት መጽሐፍ ቅዱሳዊ እንደሆነ እንዴት መጽሐፍ ቅዱሳዊ እንደሆነና ቆይ ቃልዬ፣ okay፣ እሺ፣ እንዴት መጽሐፍ ቅዱሳዊ እንደሆነና እንዴት ሲያላግጡ የነበሩ ፕሮቴስታንቶችን አፍ ማዘጋት እንደምችል I know።
እኔ እሱን ወደ በኋላ እናወራበታለን። አሁን እንጨርሰውና ውይይቱ አይመስልም?
Okay፣ መወያየት እንችላለን። Anywhere በሱ ሰዓት ችግር የለውም። ወደ ጥያቄው ስንት ደቂቃ ነው የሚሆነው? ጥያቄው ስንት ደቂቃ ነው የሚሆነው?
7 7 ደቂቃ ይሁን፣ ያው ሰው እንዳናሰለች formal debate ስላልሆነ ነው ወይስ ይጨምር?
Okay፣ ደስ እንዳለ፣ እኔ ምንም ችግር የለብኝም። ደስ እንዳለ።
በቃ እንደውም 10 10 እናድርገው እስኪ። 10 10።
እሺ።
ባለቤቶቹን ግን እናስፈቅደን። Host ዋ በዛው ድምፅሽን አሰሚኝና።
ኧረ ጣጣ የለውም።
ወንጌል ስለማን ነው የሚለው
እሺ።
እንቀጥል።
እሺ፣ 10 10 ደቂቃ መሲ ዲቦ ሰብል አላችሁ አለምዬ እያያችሁ ተባረኩ።
ደቂቃውን ከላይ ማስበሻ moderator።
መልካም ወንድም
እሺ፣ ማን ነው የሚጀምረው? ቃሌ ወይስ ልደት? 10 ደቂቃ ግን ፈልጋችሁት ነው?
ያው ልደት ነው የሚጀምረው እሱ ስለጀመረ።
10 ደቂቃ ፈልጋችሁት ነው?
15 15።
No.
አይ አይ አይ፣ ቃል ፈልጎ ነው።
እሺ፣ አስጀምሬዋለሁ።
በዛ 7 ይሁን፣ ችግር የለውም፣ 7 ይሁን።
Okay፣ ደቂቃ ይጀምራል። Okay፣ ወደ ጥያቄና መልስ ሀሳቤ ስገባ ጥምቀት የወንጌል ክፍል አይደለም ቃሌ?
ዋናው የወንጌል መልእክት ጥምቀት አይደለም።
ጥያቄ ጥምቀት የወንጌል ክፍል አይደለም ነው።
ዋናው የወንጌል መልእክት ጥምቀት አይደለም። ጥምቀት ምንድን ነው ከተባለ ግን አንድ ሰው የወንጌልን ቃል አምኖ ሲቀበል የሚታዘዘው የመጀመሪያው የክርስቶስ ትእዛዝ ነው።
ጥምቀት የወንጌሉ ክፍል ነው አይደለም? ጥምቀት የወንጌል ክፍል ነው አይደለም ነው ጥያቄው።
አንድ ሰው የወንጌልን ቃል አምኖ ሲቀበል
ዋና ነው ወይስ አይደለም ሳይሆን ጥምቀት የወንጌል ክፍል ነው አይደለም?
እሺ፣ ዋናው የወንጌል ክፍል አይደለም።
ይጠመቃል።
ዋናው የወንጌል ክፍል አይደለም።
የወንጌል ክፍል የወንጌል ክፍል ዋነኛው ስለ መዳን ነው አይደለም?
ስለ መዳን ነው።
ወንጌሉ ስለ መዳን ነው አይደለም? ስለ መዳን ነው አይደለ? ወንጌሉ
አዎ፣ ኧረ ስለ መዳን ነው። ይኸው ሮሜ 3 ላይ አንስተን የለ ሮሜ 1 ላይ።
በቃ በቃ፣ ወንጌሉ guys ሰምታችሁታል። ወንጌሉ ስለ መዳን ከሆነ ሰዎች አምኖ ሲጠመቁ ይድናሉ አይድኑም? አምኖ ሲጠመቁ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ መጽሐፍ ቅዱስ ይናገራል። አምነው ሲጠመቁ ይድናሉ። የመጠመቅ access ያላቸው ሰዎች ማለት ነው።
Thank you። ስለዚህ Thank you, ቃሌ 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 አንዴ ደቂቃዬን አቁሚልኝ፣ ደቂቃዬን አቁሚልኝ፣ ደቂቃዬን አቁሚልኝ፣ ደቂቃዬን አቁሚልኝ please።
ጥምቀትን ደግሞ አልታዘዝም ማለት አይችሉም። ወይ ወንድም አቁሚለት፣ አቁሚለት፣ ችግር የለም።
በውይይት መሀል ላይ በቃ ካልኩ በቃ ነው። ሰዓቴን አትብላ። እንደዚህ እንዲህ አታርግ። በቃ ካልኩ በቃ ነው።
እሺ አትቆጣ፣ አትቆጣኝ ወንድሜ።
የኔ ሰዓት Okay።
ኧረ ችግር የለውም።
በእኔ ሰዓት አቁም ካልኩ ማቆም ያለብህ።
በቃ ሌላ 3 ደቂቃ ጨምረህ ትጠይቃለህ። የአሁኑን ራሱ ቀጣል፣ ቀጥል።
ችግር የለም። እንደዛ አታርገኝ። So መዳን የወንጌሉ ዋናው ክፍል ከሆነና ሰዎች የሚድኑት አምኖ ተጠምቆ ከሆነ ጥምቀት እንዴት ነው በወንጌል ውስጥ ዋነኛ ክፍል የማይሆነው? በራስ ንግግር መሰረት።
ምክንያቱም የሮሜ ሰዎች እሺ፣ ምክንያት አሁን ላብራራ ነው። እሺ እንዳታቋርጠኝ።
Okay።
በቃ ስትለኝ ግን ንገረኝ። ሮሜ ምዕራፍ 1 ላይ ምዕራፍ 1 ቁጥር 3 ላይ ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። እርሱም ማን ነው? ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። ስለዚህ ወንጌል በክርስቶስ ኢየሱስ ማመንና እሱን መታዘዝ ነው የሚል ሀሳብ አለ።
አንዴ ቆይ፣ አንዴ ቆይ፣ አንዴ።
እሺ።
አሁን በንግግር ላይ ምን ብለህ ተናግረህ ነበረ?
መዳን ወንጌል ማለት ስለ መዳን ነው። ስለ አዎ ስለ መዳን ነው አልከኝ። መዳን የሚገኘው ደግሞ ሰው አምኖ ሲጠመቅ ነው ይላል። So ሰው አምኖ የሚጠመቅ ከሆነ በመዳን ውስጥ ማመንና መጠመቅ ካለ መጠመቅና ማመን የወንጌሉ ዋነኛ ክፍል የማይሆንበት ምክንያቱ ምንድን ነው?
እሺ፣ ያመነ የተጠመቀም ይድናልና ያላመነ ግን ይፈረድበታል ይላል። የወንጌሉ central part በኢየሱስ ማመን መሆኑን ይሄ ያስቀምጣል። ስለዚህ የወንጌሉ ዋና መልእክት በክርስቶስ ኢየሱስ ማመን የሚል ሀሳብ ስለሆነ።
ሰዎች አምኖ ሲጠመቁ ነው የሚድኑት አይደለ? ቃሌ፣ ሰዎች አምኖ ሲጠመቁ ነው የሚድኑት።
አዎ።
ሰዎች አምነው ሲጠመቁ ከሆነ የሚድኑት ወንጌሉ ስለመዳን ከሆነ ጥምቀት ዋነኛ ክፍል ነው ማለት ነው። Okay, thank you። ወደ ሁለተኛ ጥያቄ ልግባ። ወደ ፊልጵስዩስ አልኩኝ። ሐዋርያት ስራ ምዕራፍ 8 ላይ፣ ሐዋርያት ስራ ምዕራፍ 8 ላይ ፊልጶስ ከቁጥር 35 ላይ አፉንም ከፈተ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል አይልም?
ይላል፣ በደንብ ይላል።
ምንድነው የሰበከለት? ወንጌል ነው የሰበከለት አይደል?
አዎ።
ስለሰበከለት ነገር በዝርዝር ተጽፏል። እንዲህ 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 ብሎ ሰብኮታል፣ እንዲህ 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 ብሎ ሰብኮታል ብሎ።
Actually በ contextually ተጽፏል።
No፣ ቃል በቃል እንዲህ ብሎ ሰብኮታል፣ እንዲህ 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 ብሎታል። የሰበከውን ስብከት መጽሐፉ ይናገራል፣ ዘርዝሮ ቁጭ ያደርጋል።
Contextually ተጽፏል።
በቀጥታ ተጽፏል ወይ? ለምንድን ነው የምታዝገኝ? ቃሌ፣ በእግዚአብሔር ስም ለምን አመልስም በቀጥታ?
ወንድም አለም፣ የጠየቅከውን ጥያቄ እኮ እየመለስኩልህ ነው። በፈለግከው መንገድ እንድመልስልህ ግን አትጠብቅ። Contextually ተጽፏል። ስለዚህ አሁን context ኡን አሳይ ነው ማለት ያለብህ እኮ አንተ።
ቆይ ቆይ፣ አንዴ አንዴ ቆይ። ፊልጶስ ይህንን ወንጌልን ሰበከለት ከማለቱ በፊት ስለ ጥምቀት አውርቶታል? ከላይ በላይኛው ምዕራፍ አውርቶታል? ጥምቀት የሚል ሀሳብ አንስቷል?
በጭራሽ በጭራሽ።
Okay፣ ወንጌልን ሰበከለት። Okay፣ ወንጌልን ሰበከለት ካለ በኋላ ጃንደረባው ከየት አምጥቶ ነው በውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ የተናገረው? ከየት አምጥቶ ነው?
በውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ መጠየቁ ጥምቀት፣ እሺ፣ በውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ መጠየቁ ጥምቀት የወንጌሉ ዋና ክፍል ነው የሚለውን ሀሳብ ሊያስይዝልን አይችልም።
አላልኩም። ጥያቄ መልስልኝ ቃሌ፣ ቃሌ please። መመለስ ማትፈልግ ከሆነ መመለስ አልፈልግም በለኝ። ይሄ ጃንደረባ እንዳልጠመቅ በውሃ እንዳልጠመቅ ነው። አይ በውሃ አረ please በእግዚአብሔር አታቋርጠኝ። በውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ ስለ ውሃ ጥምቀት ከየት አምጥቶ ነው ያነሳው? ማን ሰብኮት?
ስለ ውሃ ጥምቀት ነግሮ ስለ ውሃ ጥምቀት ካልነገረው እንደዛ ሊል አይችልም። ይሄ ግን ጥምቀቱ የወንጌል ዋና ክፍል ነው ማለት አያስችለንም።
ያዝልኝ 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 ያዝልኝ። ስለዚህ እሱ ካልነገረው ከየትም ሊያመጣው ካልቻለ ፊልጶስ ደግሞ ሰበከለት ከሆነ የተባለው ስለ ውሃ ጥምቀት ሰብኮለታል ማለት ነው አይደል?
የወንጌል ዋና ክፍል ነው ብሎ እንደሰበከለት ማረጋገጫ ማምጣት አትችልም።
No፣ ስለ ውሃ ጥምቀት ሰብኮለት ዋና ክፍል ነው አይደለም? አይደለም ጥያቄው። ቃሌ እባክህ shift አታርገው። ስለ ውሃ ጥምቀት ሰብኮለታል አልሰበከለትም? ፊልጶስ ለጃንደረባው?
ያለበለዚያ ከየትም አምጥቶት መሞገት የነበረብህን ሀሳብ ቀድመህ ስላልሞገትክ ነው ይሄ ሁሉ የመጣው። እሺ ቀጥል።
No አይደለም፣ እባክህ እኔ እንዴት መሞገት እንዳለብኝ ደቂቃዬን ተጨማሪ ደቂቃ እንዳለ consider አድርግ። ምክንያቱም እያባከንክብኝ ስለሆነ። ስለ ውሃ ጥምቀት ይሄ ጃንደረባ ባይሰበከው ኖሮ ከየት ሊያመጣ ይችላል? ስለ ውሃ ጥምቀት ባይሰበክለት ኖሮ ከየት ሊያመጣ ይችላል?
የውሃው ጥምቀት ዋናው የወንጌል መልእክት እንደሆነ ማረጋገጥ አትችልም ነው ዋናው ጉዳይ እኮ።
ደቂቃዬን አቁሚልኝ አንዴ፣ ደቂቃዬን አቁሚልኝ።
እንዴ
እየጠየቅኩ ያለሁት
አንዴ አንዴ pause አድርግ፣ አንዴ pause አድርግለት፣ አንዴ pause አድርግለት፣ አንዴ pause አድርግለት።
ልደትዬ አይ ደቂቃው አይቆምም። መጽሐፉን ስታነብ
No፣ አይ እንደዚህ አይነት ውይይት የለም።
ቀጥል። ጥያቄህን አንተ የምትፈልገውን አይደለም የሚመልስልህ፣ የእሱን መልስ ስለሆነ የሚመልስልህ ቀጥል።
መሀል ላይ አትግቢ please። ይሄ የኤርሚያስ ቤት አይደለም። መሀል ላይ አትግቢ። የጠየቅኩ ያለውን ጥያቄ
ምንም አያስነሳውም ወንድም አለም፣ ትክክለኛውን ነገር ነው የነገርኩህ።
በደቂቃዬ የተጫወታችሁ ነው ያላችሁ።
እሺ በቃ ይቀጥል፣ ይቀጥል፣ በቃ እሺ ይቀጥል። ተይው።
የተጫወታችሁ ነው የጠየቅኩ ጥምቀት ዋና ክፍል ነው አይደለም የሚል ጥያቄ አይደለም የጠየቅኩ። ማለት የምጠይቅን ጥያቄ ብቻ መልስ።
ወንድም አለም ለምን መሰለህ አሁን እሱ ያልገባህ ለምን መሰለህ?
ጥምቀት ዋና ክፍል ነው አይደለም የሚል አይደለም። እሱን አይደለም የኔ ጥያቄ እሱ
እኮ እሱ ያልገባህ ለምን መሰለህ? ይሄንን ላስቀምጥልህ። እሱ ያልገባህ ትልቁ ምክንያት የወንጌል ዋና ክፍል አይደለም ያልኩህን መሞገት ስላልቻልክ ነው። እሺ።
Okay በቃ።
እሺ ይኸው።
አይ it's fine፣ ይመቻል። በቃ የእንትኑ ውይይት ከተቀበልክ ንገረኝ። የሜሮኑን መልካም ጊዜ ይሆንላችሁ።
አቋርጠህ እንዳትወጣ ወንድም አለም። ይኸው እኔ 3 ደቂቃ ጨምርልሃለሁ ከራሴ።
ኧረ ቆይ ቆይ
ከራሴ 3 ደቂቃ ጨምርልሃለሁ። አቋርጠህ እንዳትወጣ። ይሄን ቅዱልኝ። ከራሴ 3 ደቂቃ ጨምርልሃለሁ። አቋርጠህ እንዳትወጣ ወንድም አለም።
It's fine, it's fine፣ ችግር የለውም። የሜሮኑን ውይይት የምትቀበለው ከሆነ accept አድርጌያለሁ ብለኝና በውስጥ አናግረኝ። ከዚህ በፊት እንዳወራ ነው።
ከዛ በራሴ ቤት በ co-host አወራለሁ። ምንም የማስወራትም ሆነ ጥያቄዎችን የመመለስ
ልደት ግን fair አይሆንም።
ኧረ ይኸው 3 ደቂቃ ጨምርልሃለሁ አልኩህ።
ይሄ ከምር ጥያቄ ጠይቀህ ስላለመጠየቅ ነው
ኧረ ረግጠህማ መውጣት የለብህም።
እየጠየኩ የኔ ጥያቄ ሰዓት የኔ ጥያቄ ሰዓት ነው።
ላለመጠየቅ እየሞከርክ ነው።
ይኸውልህ የኔ ጥያቄ ሰዓት ነው።
አንዴ guys pause አድርጉለት። አንዴ pause አድርጉት።
እኔማ የአገር ጥያቄ
አንዴ ይቅርታ pause አድርጉት። እኔ ዋስ ነኝ። Pause አድርጉት።
የኔ ጥያቄና መልስ ሰዓት ነው። እዚህ ውስጥ ሌሎቻችሁ ማናችሁ መግባት አይጠበቅባችሁም ነበር። It's okay, it's fine። እሱንም ችግር የለውም። እኔ እየጠየቅኩ የነበረው ጥምቀት ዋና ክፍል ነው ወይንስ አይደለም አልነበረም። የጠየቅኩህን ጥያቄ እያለ ወደ አልጠየቅኩ ቦታ ላይ የምትመልስ ከሆነ ጥያቄውን የመመለስ ፍላጎት የለም ማለት ነው። ለዛ ነው ደግሜ ደጋግሜ እየጠየቅኩ ያለሁት። So በስነ ስርዓት እናወራለን ወይስ አናወራም? እኔ ስጠይቅ ስትመልስ መልስ በየትኛውም አይነት መንገድ ፊት ለፊት ነው መልስልህ ለምጠይቀኝ ጥያቄ ምንም ችግር የለብኝም። ስለዚህ የጠየቅኩህን ጥያቄ መልስልኝ፣ ያልጠየቅኩህን ጥያቄ አትመልስልኝ።
ወንድም
ስጠይቅህ እኔ ዋና ክፍል ነው ወይስ አይደለም ብዬ ጠይቄሃለሁ አላልኩህም?
የኔ ወንድም አንዴ
እንደዛ።
ቆይ ወንድም አለም፣ ቆይ አንዴ እየሰማኸኝ፣ እሺ፣ እኔ ደግሞ ስማኝ አሁን መስማት። አዎ እሺ፣ ምን መሰለህ ዋናው ጉዳይ የመጀመሪያ ጥያቄ ላይ ወንጌል ጥምቀት የማይሆንበት ጥምቀት ወንጌል የማይሆንበት ምክንያት ምንድን ነው? ምክንያቱም ማርቆስን ጠቅሳል። Okay፣ ያመነ የተጠመቀ ይድናል የሚለው ሀሳብ ወንጌልን የሚያሳይ ስለሆነ አይደለ? So እንደዛ ከሆነ ወንጌል የሚለውን ነገር መጀመሪያ ወንጌል ምንድን ነው ለሚለው ጥያቄ የምንሰጠው መልስ ወሳኝ አይደል? ስለዚህ ለእኔ ወንጌል የሮሜ መልእክቱ ላይ ያለው ሀሳብ ነው። አንዴ ቆይ ስማኝ። የሮሜ መልእክቱ ላይ ያለው ሀሳብ ነው። ኧረ አንዴ እየሰማኝ።
ምንድን ነበር የጠየቀው?
የሮሜ መልእክቱ ላይ ያለው ኧረ እባክህ አንዴ ስማኝ፣ አንዴ ስማኝ።
አይ ቆይ እስኪ ምንድን ነበር ጥያቄ እንደገመው እስኪ።
Interrupt እያረከኝ ነው ወንድም አለም፣ አንዴ ስማኝ። Okay፣ interrupt እያረከኝ ነው። ለእኔ ወንጌል የሚባለው ነገር ሮሜ ምዕራፍ 1 ላይ ያለው ነው። Okay፣ እንደዛ ከሆነ ደግሞ ጥምቀት ምንድን ነው ሲባል ለእኔ ግን ወንጌል አይደለም፣ እሱ የወንጌል ዋና ክፍል አይደለም። Okay፣ የወንጌል ዋና ክፍል አይደለም ካልኩ እሱን ሳትሞግት ስለመጣ ለምመልስልህ መልስ ሁሉ እንትን እያደረግከው ነው ያለው፣ እንዳልተመለሰልህ እያሰብክ ነው ያለው። ስለዚህ ወይ ደግሞ ወደኋላ ተመልሰህ እንደገና 10 ደቂቃው ይጀመር ከፈለክ ወደኋላ ተመለስና
እኔ ወደ ሁለተኛው ጥያቄ ገባው። ቃሌ አንድ ነገር ልጠይቅህ።
እሺ።
እኔ ወደ ሁለተኛው ጥያቄ ገባው። ወደ ሁለተኛው ጥያቄ ገባው። ሁለተኛ ጥያቄ ማቅረብ ጀመርኩ። እስኪ የጠየቅኩ ጥያቄ ምንድን ነው? እስኪ ድገመው እስኪ ቃል በቃል ምንድን ነበር የጠየቅኩ?
እሺ፣ በወንጌል
ምን ነበር የጠየቅኩህ?
ሰብኮለት ካልሆነ በስተቀር ጥምቀት የሚለውን ሀሳብ ጃንደረባው ከየት አመጣው? ደግሞ ሰብኮለት ነው። Of course ጥምቀትን እሱ ካልነገረው ከየትም ሊያመጣው አይችልም። ይሄ የመጀመሪያው ጉዳይ ነው። ታዲያ ቆይ አንዴ።
አንተ ምን ብለህ የመለስክልኝ? አንተ ምን ብለህ የመለስክልኝ?
እሺ ወንድም አለም ስማኝ። እሺ፣ በሰበከለት ወንጌል ውስጥ ጥምቀት የወንጌሉ ዋና ክፍል እንደሆነ ግን በዚህ ምንባብ መሰረት ማረጋገጥ አትችልም። ይሄ እኮ በጣም እኮ clear የሆነ እኮ መልስ ነው የሰጠው።
ስለዚህ የእኔ ጥያቄ አሁን ወንጌሉ በዚህ ስብከት ውስጥ ዋና ክፍል ነው ወይንስ አይደለም የሚል ጥያቄ ነበረ። አላልኩም?
You see፣ አሁንም ወደኋላ የሚመልስህ ነገር ጥምቀት እሺ እየሰማ ጥምቀት የወንጌል ዋና ክፍል ነው አይደለም ለሚለው መልሴ ምንም አይነት ነገር ስላላቀረብክና እሱን ደግሞ ስላልሞገትክ ነው ከመጀመሪያው።
እንደዛ። የኔ ጥያቄ
Okay፣ ጥምቀትን እኛ የምንመለከተው በእኛ ትምህርት ውስጥ ኧረ አንዴ እየሰማ ጥምቀት በእኛ ትምህርት ውስጥ ጥምቀት በእኛ ትምህርት ውስጥ ዋና የወንጌል መልእክት አይደለም።
እሱ የኔ ጥያቄና መልስ ሰዓት ነው አይደለ? እኔ ተመልሶልኛል። ይኸውልህ፣ ቃሌ ቃሌ No።
ስለዚህ ይህንን አልሞገትከውም እኮ።
አንድ
ስለዚህ አሁን አንተ በምትፈልገው መንገድ እንዲመለስልን የፈለግከው
እሱ ለአንተ ነው እኮ፣ እሱ ለአንተ ነው፣ እሱ ለአንተ ነው።
እና ታዲያ እኮ አሁን እኮ እኔ የማምንበትን ነው እየነገርኩህ ያለሁት።
እሱ ለአንተ ነው። በራስህ እሱን በራስህ ሰዓት ታሳያለህ ቃሌ።
አንተ የምታምንበትን ልንገርህ።
ይኸውልህ እኔ የምፈልገውን መልስልኝ እያልኩ አይደለም ቃሌ። እኔ እዚህ ሚዲያ ላይ በርካታ ውይይቶችን አድርጌያለሁ። እኔ የምፈልገውን መልስልኝ እያልኩ አይደለም። አይኖ አውቃለሁ እኮ አንተ ምን እንደምታምን እኮ ስለማያውቅ ነው። Against የሆነ ትምህርት ስላለኝ ነው እኮ እዚህ ጋር ቁጭ ብዬ አሁን እማወራ በመጽሐፍ ቅዱሱ እየመዘንኩት ያለውን ያንተን ትምህርት ምን አይነት ትምህርት እንደሆነ ስላወቅኩት ነው። So በዚህ ሰዓት ላይ እኔ ስጠይቅህ ወይም ሳዋራ ስመልስልህ ወደኋላ ለምን ትሄዳለህ? እኔ ወዳልጠየቅኩ ጥያቄ ለምን ትገባለህ ነው። እኔ ያልጠየቅኩህን ጥያቄ ከአንደበቴ ያልወጣውን ነገር ለመመለስ ለምን ትሞክራለህ? ይሄ ትክክል የውይይት ህግ አይደለም። ዋና ነው አይደለም የሚል አላነሳውም ነበር።
ሲጀመር እኮ brother ሲጀመር ጥያቄ እሺ፣ እንደዚህ ልዝጋው ይሄን ነገር።
ሁለተኛ ጥያቄ ጠይቄ ቢሆን
አንዴ ስማኝ፣ እየተመለሰልህ ያለው መልስ ካላረካህ ወንድም አለ እየሰማኝ፣ እየተመለሰልህ ያለው መልስ ካላረካ ምን መሰለህ የሚደረገው? እኔ እና አንተ ተጠያየቅን አይደለ? ካላረካኝ የግድ ይሄኛውን ጥያቄ አንዴ እየሰማኸኝ እሺ፣ ኧረ አንዴ ስማኝ፣ አንዴ ስማኝ።
አላረካኝም አይደለም። እሱን አይደለም። አይደለም። አሁንም እስኪ ሀሳቤን አላገኘኸውም።
እሺ አንዴ ስማኝ። የጥያቄው ምላሽ ራሱ ከአንተ ጥያቄ ጋር አይገጥምም ብለህ ካሰብክ አይገጥምም፣ ከጥያቄው ጋር አይገጥምም፣ እኔ ጠየቅኩህ ይሄን ነው፣ አንተ የመለስከው ይሄንን ነው ብለህ ማጠቃለያ ላይ ማስቀመጥ ትችላለህ።
ስለ ስም እየጠየቅኩ ስለ እድሜ ነበር የተናገርኩት ያለው አንተ።
የግድ ይሄኛውን ጥያቄ በምፈልገው መልክ ካልመለስክልኝ የሚል አይነት ሙግት ውስጥ እኮ መግባት የለብንም። ጥያቄና መልስ በዚህ መንገድ ተከናውኖ የማያልቅ
በምፈልገው መልክ አላልኩህም። እስኪ እኔ በምፈልገው መልክ አላልኩህም። እኔ በምፈልገው መልክ መልስልኝ አላልኩህም። ስለ ስም ስጠይቅህ ስለ እድሜ ነው የምታወራው አንተ።
አይ እንደዛ ነው እያልከን ያለው brother።
ስለ ጾታ ስጠይቅህ ስለ ስም ነው የምታወራው።
Subtext ኡ እሱ ነው።
ጭራሽ ስላልጠየቅኩ ነገር ነው የምትመልሰው።
Subtext ኡ እሱ ነው።
ስለዚህ ስላልጠየቅኩ ነገር የምታወራ ከሆነ ምንድን ነው ጥቅሙ ነው?
አሳድጉት አንዴ አሳድጉትና ልደትን አሳድጉትና
ስለዚህ እንመለስና እንወያይ።
እሺ ልደትዬ
በስነ ስርዓት የምንወያይ ከሆነ
አንዴ
ማለት ጨርሱት፣ ተስማሙትና ጨርሱ።
Comment ኡን ክፈቱት። ሰላም comment ኡን ክፈቱት።
ስለዚህ የምንወያይ ከሆነ ስንት ደቂቃ እንደሄደ አላውቅም።
ማን ነው እያሳነሰ ያለው? ልደትን አሳድጉት አንዴ። አረ 2 ደቂቃ ነበር የቀረ፣ 5 ደቂቃ አድርጉለትና ይጀምር።
ስለዚህ መንገድ
አይ ልደትዬ ይኸውልህ እስካሁን ድረስ እኮ ያው ማለት እስካሁን ድረስ ያው እንደ ልብህ
5 ደቂቃ አድርጉለትና ይጀምር።
እኔ ብቻ አይደለም እንደ ልብ ያወራሁት፣ እንደ ልቤ አይደለም ያወራሁት።
ያወራህ ነው እና እኛ ምንም ያጠፋነው ነገር የለም።
በሰጣችሁ እሱም አውርቷል፣ እኔም አውርቻለሁ።
አይ በነፃነት ነው የምታወሩት እኮ ያው ስንት ደቂቃ እንደሆነ ልደትዬ።
No፣ አይ ቅድምማ ሰዓት አልያዝንም እኮ። ቃሌም ሲበቃው በቃኝ ሲል ነው ያቆመው።
አዎ።
እኔም በቃኝ ስል ነው ያቆምኩት። እኔ ብቻ አይደለም ያወራሁት፣ ቁጭ ብዬ ሰምቼዋለሁ እሱንም እኮ።
ያው
ስለዚህ
አዎ እና
ችግር የለውም፣
አሁን ደግሞ ሰዓት
አዎ እኛም
ችግር የለውም። በቃ
እያወራን
እየሰማንህ ነበርና ቀጥሉ እሺ።
2 ደቂቃ ነበር የቀረው፣ 5 ደቂቃ አድርጉለትና በእኔ ሂሳብ ይቀጥል።
ቃሌም አውርቷል፣ እኔም አውርቻለሁ። ይሄንን እንትን ቃሌም ሰምቼዋለሁ ሲያወራ።
5 ደቂቃ
Okay፣ ስለዚህ ወደ ጥያቄያችን እንመለስ። ስንት ደቂቃ እንዳለኝ ብቻ ነገር ይስፋኝ። አንድ ደቂቃም ነው ካለኝ እጠይቃለሁ፣ ችግር
አምስት
ይኸው 5 ደቂቃ፣ 2 ደቂቃ ነበር የቀረ፣
የለውም።
ልደትዬ ይኸው ከ5 ደቂቃ
5 ቀጥል።
No, አይ no, it's fine። ካለበት እቀጥላለሁ። ምንም ችግር የለብኝም። 2 ደቂቃ ነው የቀረኝ አይደለ?
ኧረ በዚህ ቀጥል፣ በዚህ ቀጥል ወንድም አለ፣
በ2 ደቂቃ ውስጥ እጠይቃለሁ። No, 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 no፣ 2 ደቂቃ ያዥልኝ።
በዚህ ቀጥል።
2 ደቂቃ፣ 2 ደቂቃ it's fine።
2 ደቂቃ እሺ።
2 ደቂቃ ብቻ ይዛል። 2 ደቂቃ ይዛል።
ኧረ ችግር የለውም። የኔን ነው የሰጠው brother፣ የኔን ነው የሰጠው፣ ችግር የለውም።
3 ደቂቃ አደርግለታለሁ ቃልዬ፣ 3 ደቂቃ ያው ካልፈለክም
No, no, no፣ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ አድርጊልኝ። ችግር የለብኝም።
ቀጥል።
2 ደቂቃ አድርጊልኝ። Okay፣ ሁለተኛ ወደ ሶስተኛ ጥያቄ ልሂድ። ሰዎች አምኖ ሲጠመቁ ለምሳሌ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 19፣ በሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ ጳውሎስ የኃጢአት ስርየቱን ያገኘው ስሙን እየጠራ አምኖ ስሙን እየጠራ ሲጠመቅ ነው አይደለም ቃል?
ነው።
ስለዚህ የኃጢአት ስርየቱን ያገኘው ጳውሎስ በእምነቱ ብቻ አይደለም ማለት ነው
እሺ ልመልስ አሁን።
አይደለ?
እሺ የጥምቀት የጥምቀት የመጠመቅ እሺ ወንድም አለ፣ የመጠመቅ access ያለው ሰው ሁሉ ከእምነቱ ጋር ያመነበትን ኧረ ቆይ አንዴ እየሰማኸኝ፣ እሺ እየሰማኸኝ
በእምነቱ ብቻ ነው የኃጢአት ስርየቱን ያገኘው። የመጠመቅ access ምናምን አይደለም ጥያቄው ቃል። የመጠመቅ access አንዴ የመጠመቅ access ያለው የሌለው አይደለም። ጳውሎስ የኃጢአት ስርየትን ያገኘው አምኖ ስሙን እየጠራ ሲጠመቅ ነው አይደለም?
በቃ እሺ፣ አንተ እንደምትፈልገው ልመልስልህ። እዚህ ላይ ሶስት ነገሮች ተቀምጠዋል። እምነት ተቀምጧል፣ ስሙን መጥራት ተቀምጧል፣ ጥምቀት ተቀምጧል። ጥምቀት ብቻውን የሚነሳበት ምንም ምክንያት የለም።
ጥምቀት ብቻውን ይነሳል አላልኩም። ግን ጳውሎስ እንዳጠቃላይ የኃጢአት ስርየቱን ያገኘው ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ ነው?
አምኖ ስሙን እየጠራ ሲጠመቅ፣ ማመን፣ ስሙን መጥራትና መጠመቅ የሚባሉ ሶስት ነገሮች፣ ጥምቀት ብቻውን የለም።
ቃል መልስ። Okay።
ለዛውም ደግሞ ጥምቀት የማድረግ ወይ ደግሞ የመጠመቅ እንትን ስላለው access ስላለው ማለት ነው።
ስለዚህ thank you፣ በቃ thank you ቃልዬ መልሰህልኛል፣ መልሰህልኛል፣
እሺ ወንድም አለ።
መልሰህልኛል። ያለችኝ ደቂቃ መልሰህልኛል። ስለዚህ እምነት ብቻ ያድናል የሚለው እዚህ ውስጥ ያላችሁት የሌሎቻችሁ የፕሮቴስታንቶች ሀሳብ ፉርሽ ነው ማለት ነው። ጳውሎስ ባመነ ቅጽበት አይደለም የኃጢአት ስርየትን ያገኘው። ምንድነው? አምኖ ስሙን እየጠራ ሲጠመቅ ነው የኃጢአት ስርየትን ያገኘው።
አይ ፉርሽ አይደለም፣
ስለዚህ ቆይ የኔ ሰዓት ነው፣ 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 የኔ ሰዓት ነው።
ፉርሽ አይደለም፣ ፉርሽ አይደለም። እሺ አይ የተሰቀለውን ሰው እየረሳው ብዬ ነው ከክርስቶስ ቀኝ። ቀጥል ቀጥል። እሺ እሺ እሺ
የውይይት ህግ ካላወቅ please፣ የኔ ሰዓት ነው። ወደ ሁለተኛው ጥያቄ፣ ወደ መጨረሻው ጥያቄ ልግባ። Okay፣ ቲቶ 3:5 ላይ ምንድን ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን ይላል። አዲስ ልደት መታጠብ ማለት ምን ማለት ነው? በመንፈስ ቅዱስ መታደስ ማለት ምን ማለት ነው?
መልካም። በመንፈስ ቅዱስ መታደስ ማለት መንፈስ ቅዱስ በአማኞች ውስጥ የሚሰራው ስራ ማለት ነው። መታጠብ።
ለአዲስ ልደት ለሚሆን መታጠብ ማለት ምን ማለት ነው?
Okay
መታጠብስ ምን ማለት ነው?
እሺ፣ ለአዲስ ልደት በሚሆን መታጠብና በመንፈስ መታደስ አዳነን ሲል በቀጥታ ጳውሎስ፣ እሺ አንድ ጊዜ ልመልሳ።
መታጠብ ምን ማለት ነው?
በቀጥታ ጳውሎስ የተለያዩ ነገሮችን comprise አድርጎ እየተናገረ ነው። የመጀመሪያው ነገር ሰው በክርስቶስ በማመን የሚያገኘውን የመንፈስ መታደስ እየተናገረ ነው። ከዛ በኋላ ደግሞ ቅድም እንዳወራነው የመጠመቅ access ያለው ሰው ሁሉ፣ እባክህ
መታጠቡ ምን ማለት ነው? ለአዲስ ልደት ለአዲስ okay፣ እሺ፣ ደቂቃው ነው። ለአዲስ ልደት መታጠብ ማለት ጥምቀት ነው አይደለም?
እዚህ ቦታ ላይም ጥምቀት ብቻውን የተነሳበት ምንም ምክንያት የለም። ምንም አውድ የለም ራሱ።
ብቻውን አይደለም፣ ብቻውን አይደለም። ለአዲስ ልደት መታጠብ የሚለው ግን ጥምቀት ነው አይደለም?
ጥምቀት ብቻውን አልተነሳም። ለአዲስ ልደት መታጠብ የሚለው ጥምቀትም ቢሆን እንኳን ጥምቀት ብቻውን አልተነሳም።
አይ በል በቃ ለአዲስ ልደት መታጠብ የሚለው ጥምቀት መሆኑን ማመን በራሱ እግዚአብሔር ያክብርልኝ። ሌሎቹ እዚህ ውስጥ ያሉት ስለማያምኑ ጠይቀኝ ቃሌ በል፣ እኔ እንዴት እንደምመልስ አሁን አሳያለሁ።
እሺ
እንዴት በስነ ስርዓት እንደምመልስ ሰዓት ሳለ ሂድ ጠይቀኝ፣
እሺ፣ ቲሸርቱን ታታስታሰቀሽ።
ሂድ ጠይቀኝ እንዴት እንደምመልስላት።
ወይ መልካም።
አይ ቲሸርቱን ላሳይ ብዬ ነው።
እሺ፣ የመጨረሻውን እሺ፣
አተልቁት ቃል ቃሌን አተልቁት፣ ቃሌን አተልቁት።
የመጨረሻውን ጥያቄ የመጨረሻውን ጥያቄ straw man እንዳይሰራበት ማለት ነውና ጥምቀት ቢሆን እንኳን ነው ያልኩ፣ ጥምቀት ነው አላልኩም።
ወደ ጥያቄ
እሺ ልቀጥል።
ጥያቄ ሳለ ውይይቱንም አላወቅኩም።
10 ደቂቃ አለ።
ቃሌ ህጉ ራሱ በጣም ያምታታሽ ነው።
እሺ አትበሳጭብኝ ወንድም አለ።
ማለች
እሺ የመጀመሪያው ጥያቄ ምንድን ነው? ጥምቀት ለድነት ነው በሚለው በቤተ ክርስቲያናችሁ ትምህርት መሰረት የምትጠቅሷቸው ጥቅሶች የትኞቹ ናቸው? እስኪ ድገምልኝ፣ እንደው አንድ ሁለት ጥቅሶች ብቻ ድገምልኝ።
አረ በጣም እልፍ ናቸው።
አይ ሁለት ነው የፈለኩት።
ለምሳሌ ሮሜ 6፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ፣ ዮሐንስ ወንጌል 3:5።
እሺ
ልጨምር
ዝም ብለህ እስኪ ቀጥል እስኪ።
ልጨምር ማርቆስ 17፣
እሺ
ሐዋርያት ሥራ ምዕራፍ 22 ከቁጥር 16 ልጨምር።
እሺ አዎ ጨምር
ሁለት ነበር ያልከኝ እኮ።
ጨምር። አይ አንድ ደቂቃ ልስጥ ብዬ ነው ጥቅሶቹን እስክጠቅሳቸው ለአንድ ደቂቃ ያህል የጠቀስካቸው ጥቅሶች በቃ ለአንድ ደቂቃ ያህል የጠቀስካቸው እየሰማ በቃ አሁን የጠቀስካቸው ጥቅሶች ለአንድ ደቂቃ ያህል አረ በቃ
ገላትያ ገላትያ 3 ገላትያ 3 27 5 ቆላስይስ 1 እንዴ ጨምር አላልከኝም እንዴ?
ጊዜን እየገደለ ነው ወገኖች። በቃ አልኩህ እኮ
ያልጠቀስኳቸው አሉ። ልጨምር።
በቃ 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 ይበቃል።
Okay እሺ፣ ከበቃ
ለዛሬ አረፍ በልና ሌላ ቀን ትጨምራለህ። ለማንኛውም እነዚህ የጠቀስካቸው ጥቅሶች በሙሉ ጥምቀቱ ያመነ ሰው ስራ መሆኑን ይናገራሉ ወይስ አይናገሩም?
ሁለቱም አለ። ያመኑ ሰዎችም እንደሚጠመቁ እምነትም የቀደመበት ቦታ አለ፣ ጥምቀትም የቀደመበት ቦታ አለ። የሚጋጭ ነገር የለም።
እስቲ ጥምቀት የቀደመበትን ቦታ አሳየን። ቅዱልኝ። እሺ
በማቴዎስ ወንጌል ምዕራፍ 28
ጥምቀቱ የቀደመበትን ቦታ አሳየን።
ማቴዎስ ወንጌልም ማየት እንችላለን።
እሺ እስቲ አሳየን።
ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እያጠመቃችሁ የሚለው
እኮ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ማለት ይናገራል። የተጠመቁት ሰዎች የመማር capability ጭምር ያላቸው ሰዎች መሆናቸውን ነው የሚናገረው።
ጥምቀት ቀድሞ መጥቷል።
ታዲያ እዚህ ላይ ያላመነ ሰው ወይ ደግሞ ጥምቀት የሚለው ነገር የቀደመበት እንትን አግባብ የትኛው ነው?
የጠየቀኝ ጥያቄ ምንድን ነው? የጠየቀኝ ጥያቄ የጠየቀኝ ጥያቄ ምንድን ነው? የጠየቀኝ ጥያቄ ምንድን ነው? ጥምቀት ቀድሞ መምጣቱ ነው አይደል? የጠየቀኝ ጥያቄ
ጥምቀት የቀደመበት የትኛው አግባብ ነው?
መለስኩልህ።
በዚህ ጥቅስ መሰረት ወንድም አለ።
ይህ እኮ እያጠመቃችሁ ይላል አይልም? አነበብኩ እኮ ቃሌ አንተ ራስህ።
አይ እሱ grammatical ነው። ጥምቀት የቀደመበት ስል በቤተ ክርስቲያን ልምምድ ውስጥ ጥምቀት የቀደመበት የትኛው ነው ማስረጃ ነው። ይሄኛው የፊደል አደራደር ነው ያሳየህ ነው።
ይሄን ጥቅስ ነው እንደ ማስረጃ የምንጠቀመው።
በፊደል አደራደር የቤተ ክርስቲያን ልምምድ አትለካም እና
ይሄን ጥቅስ ነው። አንተም እኮ በማርቆስ 16 16 ላይ እምነት ቀድሞ ስለሚመጣ እኮ ነው እንደዛ ያልከኝ ያለው።
እኮ no አይደለም። ያመነ የተጠመቀ ይድናል ይልና ያላመነ ይፈረድበታል ይላል።
ነው።
ስለዚህ central part ኡ እምነት ነው ያልኩ። ለማንኛውም ግን የኔን ተወውና በዚህ ስፍራ ላይ እየሰማ እየሰማ በዚህ ስፍራ ላይ እያጠመቃችኋቸው የሚለው ቀድሟል ካልክ ይሄንን ጥቅስ አሁን okay፣ በአንድ ጥቅስ ላይ አስተምሮ አትመሰርትም መቼም እገምታለሁ።
ስለዚህ እምነት ቀድሞ መጥቷል ማለት ነው። ስለዚህ እምነት ቀድሞ መጥቷል ማለት ነው። ይህን ይዘን እኛ ቀድመን እናጠምቃለን። ይህን ይዘን ቀድመን እናጠምቃለን።
ቆይ አንዴ ወንድም አለ በዚህ እየሰማ ቆይ በዚህ ስፍራ ላይ የተጠቀሰውን ጥቅስ ወደ ቤተ ክርስቲያን ታሪክ ውሰደውና ወይ ደግሞ ወደ መጀመሪያ ቤተ ክርስቲያን ወደ መጽሐፍ ቅዱሱ ሀሳብ ውሰደውና ሐዋርያት ስራ ላይ ውሰደውና እንዴት ነው ጥምቀቱ ቀድሞ ያገኘኸው?
የሰማሁ እንደ አጠቃላይ የህፃናት ጥምቀትን የሚቀበሉትን የቤተክርስቲያን አባቶች ከሆነ መጠየቀኝ ከፈለገ ይህንን ጥቅስ እኛ ጥምቀት ቀድሞ ስለሚመጣ ቆይ ቆይ ልመልስልህ
አይ አይደለም፣ በቤተ ክርስቲያን አልኩም። ወደ ሐዋርያት ስራ ወደ ሐዋርያት ስራ
ልመልስልህ broski። ጥያቄ ጥምቀት ቀድሞ የመጣበትን የቤተክርስቲያን አባቶች አምጣ የምትለኝ ከሆነ ላሳይ ይችላል።
መልስ መልስ። No አይደለም፣ በሐዋርያት ስራ ተመለስና ነው ያልኩህ።
ይኸው ኢራኔስ
ወደ መጀመሪያ ቤተ ክርስቲያን የመጀመሪያ ቤተ ክርስቲያን
ሐዋርያት ስራ ላይ okay፣ እሺ ልመልስልህ ማለት ሐዋርያት ስራ ምዕራፍ 2 ላይ እንደዚህ ይላል ቃሌ። ለሌላ ጊዜ ይህን ጥቅስ አንተም ተጠቀመው። እሺ ሐዋርያት ስራ ምዕራፍ 2 so ጥምቀት ቀድሞ እንደሚመጣ አሳይቻለሁ ማለት ነው። በማቴዎስ ወንጌል መሰረት ጥምቀት ቀድሞ ይመጣል።
ቆይ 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 መልስ። ሐዋርያት ስራ ምዕራፍ 2 ላይ ጥቅሱን ብቻ ንገረን። ሰዓቴን ልጠቀም። ሐዋርያት ስራ ምዕራፍ 2 ላይ ጥቅሱን ብቻ ንገረን።
No አይ no
አይደለም፣ የመጀመሪያ ጥያቄ ጥምቀት ቀድሞ የመጣበትን ቦታ አሳየኝ ነበረ።
ሐዋርያት ሥራ ምዕራፍ 2 ላይ ጥቅሱን ብቻ ንገረን። ጊዜ እየገደልክ ነው።
ኧረ ቆይ ኧረ ልመልስልህ።
አየህ፣ ጊዜ መግደል ማለት አሁን ይሄ ነው። እሺ ጥቅሱን ብቻ ንገረን።
ጊዜ የገደልኩ አይደለም። አይደለም፣ ጊዜ የገደልኩ አይደለም። ጊዜ የገደልኩ አይደለም። ጥምቀት ቀድሞ እንደሚመጣ አሳየኝ ያልከኝ ማቴዎስ ወንጌል 28 ላይ አሳይቻለሁ።
ጥቅሱን ንገረን።
ሐዋርያ ስራ ላይ ነው።
አይ እሱን ወደ ሐዋርያት ስራ ቤተክርስቲያን ውሰድና ጥምቀት የቀደመበትን ልምምድ አሳየን።
Okay፣ ተረጋጋ። ቃሌ it's fine። ሐዋርያ ስራ 2 ኧረ እባክህ ልመልስልህ። ውይ፣ እባክህ አንዴ ልመልስልህ። እሺ ምንድን ነው ያሳየሁት guys? በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጥምቀት ቀድሞ እንደሚመጣ አሳይቻለሁ።
እሺ ሐዋርያት ስራ ምዕራፍ 2 ላይ ጊዜን እየገደልክ ነው።
ሌላኛው
ሐዋርያት ስራ ምዕራፍ 2 ላይ ጥምቀት የቀደመበት ብለህ የመጣህበት ምክንያት ምንድን ነው?
እየመለስኩልህ ነው አንዴ።
አሳይ።
No
ምዕራፍ 2 ላይ።
No፣ አንተ እንዳስቀመጥክልኝ አይደለም የምመልስልህ ቃሌ። እኔ አይደለ ቃሉን ያመጣሁት፣ እኔ ነኝ የምመልሰው።
እሺ አመሰግናለሁ። አንድም ጥምቀት የቀደመበት ቦታ የለም።
ለምንድን ነው ሐዋርያት ስራን የምታየው?
ሐዋርያት ስራ ምዕራፍ 2ንም አንስቷል።
ኧረ እባክህ
ጥምቀት የቀደመበትን ሊያሳይ ስለማይችል ሰዓት እየገደለ ነው።
መብት ነው።
ወደ ሶስተኛው ጥያቄ አልፋለሁ።
ቀጥሎ ወደ ሁለተኛ ጥያቄ።
ወደ ሶስተኛው ጥያቄ አልፋለሁ።
መብት ነው። የህፃናት ጥምቀት ጥያቄ
ከመጽሐፍ ቅዱስ ልታሳይ አትችልም። ጥምቀት የቀደመበት ቦታ ማለት ነው። እንቀጥል እንቀጥል።
አሳይቼዋለሁ። ማቴዎስ 28 አሳይቼዋለሁ። It's fine። ምንም ችግር የለውም።
ችግር የለውም ወንድም አለም አትቸገር፣ ችግር የለውም። እስቲ በሁለተኛው ክፍለ ዘመን ጥምቀት የቀደመበትን ቦታ አሳየን እስቲ።
የህፃናትን ጥምቀት የተቀበሉት ይሄው Irenaeus Against Heresies book 2 chapter 22 verse 4 ላንብብልህ።
እሺ ችግር የለውም። ክርስቶስ ክርስቶስ በእኛ እንትን ውስጥ ቆይ ቆይ በቃ በቃ፣ ኧረ ቆይ ይበቃሃል፣ ይበቃል፣ ይበቃሃል።
እና ደግሞ እንደገና ይኸው Cyprian of Cyprian of እኮ እልፍ አሉ።
ኧረ ቆይ ወንድም አለ በረጋ በል፣ ሰዓቴን እየገደልክ ነው።
ከበቃሽ ላንብብልህ።
እሺ
At least አንዱን ላንብብልህ። እሺ፣
ኧረ እየሰማ እባክህ
የእንትናን ላንብብልህ። እሺ እኮ ላንብብልህ።
እባክህ እየሰማ እኔ እነግርህ የለ እንዴ?
እኮ ላንብብልህ።
እኔ እነግርሃለሁ፣ እኔ እነግርሃለሁ። ጊዜን አትግደል። እኔ እነግርሃለሁ።
ስለዚህ ታምናለህ ታምናለህ?
ኧረ እባክህ እባክህ እያሰማኸኝ Cyprian of Carthage ን እንትን አድርገሃል። Cyprian of Carthage ን ጠቅሰሃል አይደለ? Cyprian of Carthage ን ስትጠቅስ አንድ ጊዜ እየሰማ Cyprian of Carthage ን ሲጀምር ስትጠቅስ፣ ኧረ እባክህ እየሰማ Cyprian of Carthage ን ቀጥታ ስትጠቅስ የሶስተኛ ክፍለ ዘመን አባት ነው የጠቀስከው።
እስኪ ካለ ምንድን ነው እስኪ አንብበው። እስኪ አንብበው።
እሺ ወንድም አለ ሄሬኒዮስ የተናገረውን ነገር ደግሞ ለማመን ማለት ነው። ኧረ እየሰማ ሄሬኒዮስ የተናገረውን ነገር ለማመን ደግሞ መጀመሪያ ክርስቶስ በሽምግልናቸው ያሉትን ሰዎች ኧረ እየሰማ
አንዴ ቃሌ በሶስተኛው መቶ ክፍለ ዘመን ያልከውን እስኪ ያሳየን አውጣና።
መልካም እሺ፣ ጠያቂ እኔ ነኝ። በኋላ አሳይሃለሁ።
አሳየን አውጣና።
ማጠቃለያ ላይ አሳይሃለሁ። እኔ ልቀጥል አሁን አይመስልህም?
በሶስተኛው መቶ ክፍለ ዘመን ያለው ያልከውን ታሳየኛለህ።
መልካም እሺ፣ እሺ ልቀጥል።
Okay፣ ጥያቄን መቀጠል ይችላል።
እሺ በሶስተኛው ክፍል Cyprian of Carthage አታስብ፣ በሶስተኛው ክፍለ ዘመን የነበረ አባት ነው። ሄሬኒዮስ ደግሞ even ሽማግሌዎችን ራሱ ጌታ ሊያድን በእነሱ እድሜ እንዳለፈ ይናገራልና እሱን ክፍል ታምናለህ?
ይሄው እኮ አስቀምጦልሃል እኮ፣ ላንብብልህ ከፈለክ። ሁሉንም እዛ ላይ ያለውን ቃል ኢራኔ
ኢየሱስ በሽምግልናው እንደሞተ ታምናለህ ወይ? ኢየሱስ በሽምግልናው እንደሞተ ታምናለህ ወይ?
እንደዛ አይደለም የሚለው። ከውይይታችን ጋር ምንድን ነው የሚገናኘው ይሄ? በመጀመሪያ ደረጃ ከውይይታችን ጋር ምንድን ነው የሚገናኘው?
ምክንያቱም የጠቀስከው text ችግር አለበት።
አንተ እኮ የጠየቀኝ ያለው እኮ ጥምቀት ቀድሞ የመጣበትን ነው። ስለዚህ No ችግር የለበትም።
በቃ ችግር የለውም። የጠቀስከው text ችግር አለበት ነው። Okay የጠቀስከው text ችግር ስላለበት የህፃናት ጥምቀትን እሱ ያምናል ብለህ ለመናገር አትችልም።
ጉዳያችን ጥምቀት ቀድሞ የሚመጣበትን አይደለም። No ጉዳያችን ጥምቀት ቀድሞ የሚመጣበትን አሳይነት ጉዳያችን ጥምቀት ቀድሞ የሚመጣበትን
ክፍሉ ራሱ ስለ ህፃናት ጥምቀት አይናገርም። ለማንኛውም ግን እንቀጥል። እንደውም እሺ አንዴ ሰዓቴን አቁሙልኝና ማስረጃ ያውጣ፣ ማስረጃ ያውጣ። ሰዓቴን አንዴ pause አድርጉልኝ። 2 ደቂቃ ላይ pause አድርጉልኝ።
አይቆምም፣ አላቆምም፣ አይቆምም፣ አይቆምም፣ አይቆምም። እንዲሁ ነው ማውጣት አይቆምም።
ማስረጃ አሳይ እንጂ እንዴ፣ ማስረጃ አሳይ።
ለምን አንተ ነህ ጠያቂው።
ይቆማል እንጂ እንዴ።
ከፈለክ በአንተ ሰዓት ነው።
አሳይ ማስረጃ።
ሰዓት አይቆምም።
በቃ ይመችህ፣ ይመችህ፣ ይመችህ።
ይኸው እኮ ጠቀስኩልህ።
ተው ተው።
ኢራኒየስ Against chapter 2
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም ወንድም አለም። Against Heresies ስለ ህፃናት ጥምቀት የሚያወራው ነገር የለውም። ለማንኛውም ልቀጥል እኔ ልቀጥል።
አለ
በኋላ ታሳየናለህ። ያሳያል ካልክ በኋላ ታሳየናለህ። የለውም፣ ዋሽተሃል brother። በዛ ላይ problematic የሆነ ነገር ነው ያመጣህልን። ለማንኛውም ግን ኧረ ቆይ ስማኝ። እሺ ይሄንን ደግሞ ላሳየህ ባለችኝ ደቂቃ actually ማሳየት ራሱ አይጠበቅብኝም። የእናንተ የቤተ ክርስቲያን ትምህርት ጥምቀትን ለማሟላት ለማረጋገጥም በግድ በሚስጥረ ሜሮን ማህተምነት መታተም ያስፈልጋል ይላልና ጥምቀት የሚሟላው በምንድን ነው?
ጥምቀት፣ ቅዱስ ቁርባን፣ ሜሮን በአንድ ላይ የሚፈጸሙ ናቸው፣ አይነጣጠሉም። ጥምቀትን ለማሟላት ምናምን ተብሎ
ጥምቀት በዚህ text መሰረት ጥምቀት የሚሟላው በምንድን ነው? በዚህ text መሰረት ጥምቀት የሚሟላው በምንድን ነው?
እኔ እኮ መልስልሃለሁ፣ ችግርም የለብኝም እኮ፣ እኔ ምንም ችግር የለብኝም እኮ መጽሐፌ ላይ ለውይይት ሁሉ እኮ እየጋበዝኩ ያለሁት እኮ።
እኮ መልስ። ጥምቀት የሚረጋገጠው በምንድን ነው? በዚህ text መሰረት በዚህ text መሰረት ጥምቀት የሚረጋገጠው በምንድን ነው?
ኧረ እንድመልስልህ ትፈልጋለህ?
መቼም አይመልስም ወንድሞች። ቀጥል።
ልመልስልህ።
ቀጥል ቀጥል።
ልመልስልህ።
እኮ መልስ ይኸው።
በቤተክርስቲያናችን እኮ ልመልስልህ።
ጥሩ ተወያይ ነው እያሉ አልነበረ? ለምን ስርዓት አትይዝም እና በስነ ስርዓት አልመልስልህም ቃል
እስካሁን ጊዜን እየገደልክ ነው።
ቅዱስ ሜሮን ቅዱስ አንድ ሰው በሜሮን ሳይታተም መዳን አይችልም።
በዚህ text መሰረት ጥምቀት የሚረጋገጠው በምንድን ነው?
አንድ ሰው በሜሮን ቅባት ሳይታተም መዳን አይችልም። ለዛ ቤተክርስቲያን ሁሉንም ሚስጥራት በአንድ ጊዜ ነው የምትፈጽመው።
እሺ፣ መጽሐፍ ቅዱሳዊ ማስረጃ፣ መጽሐፍ ቅዱሳዊ ማስረጃ ጨርሻለሁ። Thank you። መጽሐፍ ቅዱሳዊ ማስረጃ ስጠን።
Okay፣ በሐዋርያት ስራ ላይ ልሂድላ፣ ምንም ችግር የለውም። ሐዋርያት ስራ ምዕራፍ 19 ከቁጥር 4 ላይ ጳውሎስ በኢየሱስ ስም ካጠመቃቸው በኋላ እጁን ጭኖ መንፈስ ቅዱስን ሞልቶባቸዋል። ሰው መንፈስ ቅዱስ ሳይቀበል መዳን አይችልም የሚለው ትምህርታችን ማስረጃ ነው። Period።
ስለዚህ እሺ፣ ስለዚህ እጅ መጫን ደግሞ በሜሮን እንደተቀየረ ማስረጃ ስጠን።
መንፈስ ቅዱስ ሳይቀበል
እጅ መጫን በሜሮን እንደተቀየረ ማስረጃ ስጠን።
አልጨረሰም፣ አልጨረሰም።
ተርፋል። እሺ፣ ያጠቃልል።
ለውይይት እየጠራው ተርፋል ትለኛለህ። Official ውይይት እኮ የጠራው ነው brother። ማጠቃለያ ስንት ስንት ደቂቃ ይሁን?
ያጠቃል።
ስንት ስንት ደቂቃ ይሁን?
ችግር የለውም። 7፣ 5፣ 3።
7 ደቂቃ ይሁን።
ነገሩ ማጠቃለያ ተብሎ 7 ይከብዳል። 3 ወይ 5።
አይ፣ እንዳላወራ ስለከለከልከኝ 7 ደቂቃ ቢሆንልኝ ይህን እንኳን ድምፄ ይሰማ ቢያንስ በዚህ።
ችግር የለውም። ለእኔም 7 ደቂቃ ስለሚሆን ለእኔ ጥቅም ነው። ችግር የለውም።
ችግር የለውም። ቤቱም ያንተ አይደለ? ከዛም በኋላ መቀጠል ስላለ እኮ አንተ እሺ።
እሺ።
አተልቁኝና
3 ወይ 7?
7 ደቂቃ፣ 7 ደቂቃ።
እሺ፣ 7 ደቂቃ አስጀምርላለሁ። ልደት ግን በኋላ ላይ እንዳትወጣ።
አይ አስተያየት ከወጣ በኋላ አስተያየት
No፣ አይ እንዳትወጣ። No, እንዳትወጣ።
ማጠቃለያ ሳያልቅ እንዳትወጣ ነው።
Yeah፣ እንዳትወጣ።
ነው። አይ ችግር የለውም፣ እሰማለሁ፣ እሱን እሰማለሁ። እኔ ስርዓት ያለኝ ልጅ ነኝ፣ እሰማለሁ እያለ አዳምጣለሁ።
ተጀምሮ።
Comment ኡን ለምንድን ነው የምትዘጉባቸው? ለምን አከፍቱላቸውም? Okay እሺ። እንደምታዩት ርዕሳችን ወንጌል ስለማን ነው የሚል ሀሳብ ነበር ያለው። ወንጌል ስለማን ነው የሚል ሀሳብ ነበር። ወንጌል እንዳጠቃላይ ስለምን እንደሚናገር ተናግረናል። ወንጌላውያኑ ግን ወንጌሉ የሚለውን ሀሳብ እንደማይቀበሉ በቀጥታ ታይቻለሁ። ለምሳሌ ሐዋርያ ሥራ ምዕራፍ 8 ቁጥር 36 ላይ ያ ጃንደረባው ምንድን ነው ያለው? እንዳልጠመቅ የሚከለክለኝ ምን ምን አለ ብሎ የጠየቀው ስለ ኢየሱስ ክርስቶስ ከዚህ መጽሐፍ ጀምሮ ሰበከለት ስላለ በስብከት ውስጥ ምን አለ ማለት ነው? በስብከት ውስጥ ጥምቀት አለ። ጥምቀት የሰው ልጆች የእግዚአብሔር ልጅነት የሚቀበሉበት የጸጋ መንገድ ነው። አንዱ ጸጋ ማግኛ መንገድ ነው። በማርቆስ ወንጌል 16:16 ያመነ የተጠመቀ ይድናል የሚል clear የሆነ ሀሳብ አለ። በወንጌላዊ ዘንድ ግን እንደዚህ አይነት ሀሳብ ግማሹ ጋር አለ፣ ግማሹ ጋር የለም። ሉትራን ቤተክርስቲያን ጥምቀት እንደሚያድን ታምናለች። ያመነ የተጠመቀ ይድናል የሚለውን ይቀበላል። ሌሎቹ ደግሞ ፔንቴኮስታሊዝም ይሄን አይቀበልም። ከዛስ መጽሐፍ ቅዱስ ብቻ። ስለዚህ በወንጌሉ እንኳን ያልተግባቡ ወንጌላውያን ናቸው እዚህ ቤት ውስጥ ያሉት። በወንጌሉ ሀሳብ ያልተግባቡ ወንጌላውያን ናቸው። እኛ እንደዚህ አይነት መጽሐፍ ቅዱስ ብቻ የሚል ትምህርት እንኳን ሳንይዝ በወንጌሉ ተግባብተን ያለ ነው። ምን ብለን የምናምነው እኛ? ሰው አምኖ ይጠመቃል፣ ከዛ ልጅነትን ይቀበላል። የክርስቲያን ቤተሰብ የሆነ ደግሞ አስቀድሞ ጥምቀትን ይቀበላል። ምንም የሚጋጭ ነገር የለውም። ወንድማችን ደግሞ ደጋግሞ proof እንድናደርግለት የፈለገው ሀሳብ የልጅን የህፃናትን ጥምቀት ነበረ እንጂማ ጥምቀት ያመነ የተጠመቀ እንደሚድን ቃሌ ያምናል፣ ሙለታ አያምንም። ሌሎቹ እዚህ ቤት ውስጥ ያሉት ሰዎች አያምኑም። ኢየሱስ ማስገባት ሁለት የተለያዩ ጉዳዮች ናቸው። እኛ ክርስቲያኖች በመጽሐፍ ቅዱስ ነው የምናምነው። ፕሮቴስታንቱ ግን የራሱን ሀሳብ ነው መጽሐፍ ቅዱስን ሊያሳምነው የሚሞክረው። በመጽሐፍ ቅዱስ ማመንና የራስን ሀሳብ መጽሐፍ ቅዱሱን ለማሳመን መሞከር የሰማይና የምድር ያህል ልዩነት አላቸው። በቀላሉ ላሳያችሁ። ለምሳሌ ወንድማችን ቃሌ ያመነ የተጠመቀ ይድናል ብሎ ያምናል። ጳውሎስም ስሙን እየጠራ ሲጠመቅ የኃጢአት ስርየትን እንዳገኘ ያምናል። ከሱ በላይ ከፍ ብሎ የተቀመጠው ወንድማችን ግን እንደዚህ አይነት እምነት የለውም። ይሄ ምንድን ነው? በአንድ መጽሐፍ ቅዱስ ላይ የሰማይና የምድር ያህል ያለ ልዩነትን እንመለከታለን። ስለዚህ ሁለቱም ሀሳባቸውን ይዙና መጽሐፍ ቅዱስን ያስጨንቁታል። መጽሐፍ ቅዱሱን ሳይሆን የሚረዱት የራሳቸውን ሀሳብ መጽሐፍ ቅዱሱ እንዲደግፋቸው ነው የሚያደርጉት። ይሄ በቀላሉ መጽሐፍ ቅዱስ ብቻ ብሎ ያለመግባባት ጉዳይ ነው። ወንጌላዊ ነኝ ብሎ ይህ ወንጌላዊ ያለመሆን ጉዳይ ነው ማለት ነው። በቅዱስ ሜሮን ዙሪያ ላይ ቤተ ክርስቲያን አንድ ሰው ካጠመቀች በኋላ immediately በቅዱሱ ቅባት እንዲታተም ታደርጋለች። ይሄ ምንም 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 የሚያሳፍረን እምነት አይደለም። የሚያሳፍረን እምነት አይደለም። ያለ ሜሮን ጥምቀት ይፈርሳል ወይ? እንደዛ ብለህ ራሱ እዛ ደረጃ ላይ እንዳትደርስ ተጠማቂው immediately የሚሄደው ወደ ምን አገልግሎት ነው? ወደ ሜሮኑ ወደ በሜሮን ወደ መታተም ነው የሚሄደው እንጂ የሆነ ሰው ጠፍቶ ምናምን የሚባል ጉዳይ የለም። ሜሮን ሳትቀባ ከቤተክርስቲያን የሚያስወጣም አንድም ሰው የለም። ስለዚህ አንተ ያቀረብከው agreement ሜሮኑ ጥምቀቱን የሚያፈርሰው አይደለም።
የሚያፈርሰው አይደለም። ምክንያቱም ተከታትሎ የሚሆኑን እሱ አይደለም እኮ፣ ቅዱስ ቁርባን እኮ ከዛ በኋላ አለ። ይጠመቃል፣ ቅባ ሜሮንን ይቀባል። ከዛ ወደ ቤተክርስቲያን ገብቶ ደግሞ ምን ያደርጋል? ስጋው ደሙን እኮ ይቀበላል። ሌላኛው መጽሐፍ ቅዱስ ብቻ ብለው ያምኑና ወገኖቻችን ነው እኛ ወንጌል ነው የምንሰብከው፣ ወንጌላውያንን ስለ ወንጌል ነው የምናወራው የሚል ሀሳብ ይመጣና ግማሹ ጥምቀት ያድናል የሚል እምነት አለው፣ ግማሹ ደግሞ ጥምቀት እንደማያድን ይናገራል። ግማሹ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ድነቱን ለሁሉም ሰጥቷል ይልና ግማሹ ደግሞ no ለመረጣቸው ለነዛ ብቻ ቤዛ ሆኗል የሚል እምነት አለ። በዚህን ያህል የሰፊ የመጽሐፍ ቅዱስ ልዩነት የያዙ ወንጌላውያን ናቸው። በወንጌል ያልተግባቡ ወንጌላውያን፣ ባጭሩ በወንጌል ያልተግባቡ ወንጌላውያን ናቸው እነዚህ ሰዎች። በወንጌል የተግባባን ወንጌላውያን ደግሞ እኛ ክርስቲያኖች ነን። So በወንጌል ካልተግባባ ሲጀመር ወንጌላዊ አይደለህም። በወንጌል ልትግባባ ይገባል። Yes፣ ቤተክርስቲያን ስለ እምነት ያላት አቋም ምንድን ነው? እውን እምነትን ትንሽ ቦታ ነው የምትሰጠው? No። ቅድም ያሳየኋቸው የቤተክርስቲያን የተዋሕዶ ቤተክርስቲያን የእምነት መግለጫ የሚለው በመጀመሪያው ገጽ ላይ ክፍል 1 ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አለ ከሁሉ ቀዳሚ ቅድሚያ የሚሰጠው ሃይማኖት ነው። ቤተክርስቲያኒቱ ያለ ሃይማኖት እግዚአብሔርን ማገልገል እንደማይቻል ታምናለች። ስለዚህ ሃይማኖት ወይንም እምነት ለቤተክርስቲያኒቷ እጅግ መሰረታዊ ነገር ነው። እኛ ኦርቶዶክሳውያን በእናትና በአባት እምነት ከክርስቲያን የተወለዱትን በልጅነታቸው እናጠምቃቸዋለን። የሕፃናትን ጥምቀት የሚቃወም አንድም መጽሐፍ ቅዱሳዊ ማስረጃ ግን የለም። እድሜው ከጎለመሰ በኋላ ይጠመቅ የሚልም የለም። እንደዛ ብሎ የተስፋው ቃል ለእናንተም ለልጆቻችሁ ነው ነው የሚለው ሐዋርያ ሥራ ምዕራፍ 2 ቁጥር 39 ላይ ለትልልቆቹ ብቻ ነው የሚል፣ እግዚአብሔር ትልልቆቹን ሰዎች ብቻ ያድናል የሚልም የለም። ለዛ እኮ ነው እኮ የተስፋው ቃል ለእናንተም ለልጆቻችሁ ነው የሚለውን ሐሳብ በራሱ መልክ ሲያቀርበው ቅዱስ ኢራኒየስ ቅድም ያቀረብኩላችሁ ሐሳብ ላይ እንደዛ ነው የሚለው። ክርስቶስ እንደ ሕፃን ሆኖ በሕፃናት አልፏል፣ እንደ ወጣት ሆኖ በወጣቶች አልፏል። ሁሉንም ለማዳን የመጣው ክርስቶስ እንጂ የሆነ group of people ን ለማዳን አልመጣም። ጠቅለል ስናደርገው የህፃናት ጥምቀት በቤተ ክርስቲያን ውስጥ የሚታመን ነው። በቀደሙ ክርስቲያኖች ውስጥም የሚታመኑ የህፃናትን ጥምቀት against ሆኖ ያስተማረ አንድ ሐዋርያ ልታመጡልን ትችላላችሁ? ልታመጡልን የምትችሉት ያመነ የተጠመቀ ይድናል። Yes፣ እሱም ማን ተከራከረ? Literally ግን ጥምቀት እንደማያድን የሚናገር የመጽሐፍ ቅዱስ ክፍል አለ? የለም። ቅዱስ ቁርባን እንደማያድን የሚናገር የመጽሐፍ ቅዱስ ክፍል አለ? የለም። አያድንም የሚል ሀሳብ ይዘህ የመጣኸው አንተ ነህ። ቅድም እኮ የምላችሁ ይሄንን ወንጌላውያኑ የመጽሐፍ ቅዱስን ሀሳብ ሳይሆን ወደ ራሳቸው የሚያመጡት የራሳቸውን ሀሳብ ነው ወደ ወንጌሉ ለመክተት የሚሄዱት። ለዛ እኮ ነው ጥምቀት አያድንም የሚለው የወንጌሉ ሀሳብ ሳይሆን የፕሮቴስታንቱ ሀሳብ ነው። ስለዚህ ይህንን ሀሳብ ይዙና ወደ ወንጌሉ ይሄዳሉ፣ ከወንጌሉ ጋር ይጋጫሉ። በግልጽ ከተቀመጡ ትምህርቶች ውስጥ አንደኛው ጥምቀት ለድህነት እንደሆነ ግልጽ ትምህርት፣ የጌታ ስጋና ደም እውነተኛ ስጋና ደም እንደሆነ በግልጽ የተቀመጠ ትምህርት ነው። ስለዚህ መከፋፈልን የተፈጠረው በዋነኝነት ደረጃ መጽሐፍ ቅዱስን በያዙ የራሳቸውን ሀሳብ በመጽሐፍ ቅዱስ ውስጥ ለመጨመር ለመሰንቀር በሚሞክሩ ወገኖቻችን ይህንን ልታውቁት ይገባል ክርስቲያኖች። ስለዚህ ወንጌላዊነት የሚለው ስም ወንጌልን ለሚሰብኩ እንጂ ወንጌላዊ ነን ብለው ኢ ወንጌል የሆነ መጽሐፍ ቅዱስ ውስጥ ለመክተት የሚሞክሩ ሰዎችን አይመጥንም። ወንጌልን ለሚኖሩት፣ ክርስቶስን በመምሰል ሕይወት ውስጥ ለሚያድጉ፣ ዘወትር የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደሙን እየተቀበሉ እግዚአብሔርን በመምሰል ሕይወት ለሚኖሩት ለእኛ ለወንጌላውያን እንጂ የራስህን ሀሳብ ወንጌል ውስጥ ለመክተት ለምትሞክረው አያስኬድም። ጠቅለል ሳደርገው ፕሮቴስታንቲዝሙ የተለያየ አይነት ሀሳብ በአንድ መጽሐፍ ቅዱስ ላይ ይይዛል። ኦርቶዶክሳውያን በተለያየ አይነት ዓለም ሆኖ አንድ አይነት አገልግሎት አላቸው። በቃ አለቀ። ይሄ ነው ትልቁ ነገር። የሐዋርያዊ መሰረት ሲኖር በሐዋርያት ውስጥ ስታልፍ የትም ዓለም ላይ ብትኖር እምነትህ አንድ አይነት ይሆናል። ጎረቤት ለጎረቤት ሆነ አንድ ባልና ሚስት የተለያየ እምነት አላቸው። አንዱ መካነ ኢየሱስ ነው፣ አንደኛው ደግሞ መሰረተ ክርስቶስ ነው። ባልና ሚስት እንኳን አንድ አይነት እምነት የላቸውም በፕሮቴስታንቱ አይደለም ሌላ ዓለም ላይ ይቅርና። እግዚአብሔር ያክብርልኝ።
እሺ ያሳድጉኝና አስጀምሩልኝ እስቲ።
አዎ አሳድገንሃል። ድምፄን ላሰማው ብዬ ነው። መስዬ ደቂቃ ሽማ።
ስንት ደቂቃ ነው?
እሺ
7 ደቂቃ፣ 7 ደቂቃ ነው።
ስንት ደቂቃ ነው የሚያዝልን?
7 ደቂቃ፣ 7 ደቂቃ።
አስጀምሬያለሁ።
እሺ መልካም። እንግዲህ በጣም ልነሳና ማጠቃለያ ልስጥ። እንግዲህ ወንጌልን ከጥምቀት ጋር ለማያያዝ ስለሆነ የሞከረው ውይይቱ ከወንጌል ወደ ጥምቀት ስለዞረ የሚስቅ ሰው አለ፣ mute አድርጉልን እባክህ።
ጥምቀትን ከእንትን ጋር ስለሆነ ለማያያዝ የሞከረው ከወንጌሉ ጋር እንግዲህ ወደ ጥምቀት ዞረናል። እስቲ እንግዲህ መጀመሪያ እንደው እንዲሁ ዝም ብሎ ለማለት ያህል ከተነሱት ሀሳቦች ብቻ ልነሳና ወንድማችን ሄሬኔዎስን አንስቷል። በራሱ አንደበት ስለተናገረው ጊዜን አልገልም። ያንን በማሳየት ሄሬኔዎስ ኢየሱስ ክርስቶስ ሕፃናትን ያድን ዘንድ ሕፃን ሆኖ አለፈ፣ ሽማግሌ ሆኖ አለፈ በማለት ሲጀመር ኢየሱስ በሽምግልናው ነው የሞተው የሚል አይነት ነገር context ያለው ነገር ራሱ ነው የሚናገረው። ወንድማችን ለሕፃናት ጥምቀት ያመጣው text ይሄ ነው እንጂ ኢየሱስ ክርስቶስ ሕፃናትን እንዲጠመቁ አዟል ለማለት ወይ ደግሞ የሕፃናት ጥምቀትን ለመደገፍ ያመጣው አይደለም። ሲጀመር ጥቅሱ በሽምግልናው ኢየሱስ ሞቷል፣ okay፣ ከ50 ዓመቱ በኋላ ነው የሞተው የሚል አይነት ምንባብ ነው ያመጣልን ማለት ነው። እንግዲህ ይሄ በጣም እጅግ ለሕፃናት ጥምቀት የሚቀርብ ከሆነ ማስረጃ እንደሌለ ማሳያ ነው። ዳሩ ግን እስከ ሶስተኛው ክፍለ ዘመን ድረስ የሕፃናት ጥምቀትን በተመለከተ የተነሳ ነገር የለም። በሁለተኛው ክፍለ ዘመን ደግሞ እንግዲህ ጠርጡሊያን ደግሞ መቃወሙ እንዳለ ሆኖ ማለት ነው። ለማንኛውም ግን Cyprian of Carthage ን የሁለተኛው ክፍለ ዘመን አባት አድርጎ ሊያቀርበው ሞክሯል ወንድማችን። እንግዲህ ሁለተኛው ክፍለ ዘመን ማለት በሁለት ቁጥር የሚጀምረው ዓመተ ምህረት አይደለም ወንድም አለም፣ እንደውም እንደምታውቀው ከ245 ዓመተ ምህረት እስከ 260 ዓመተ ምህረት አካባቢ እንደጻፈ የሚገመት አይነት ሰው ነው፣ እንዳገለገለ የሚገመት አይነት ሰው ነው። ስለዚህ እንግዲህ የሁለተኛው ክፍለ ዘመን አባት ነው ብለህ ያስቀመጥከው ሰው ሲፕሪያን የሶስተኛው ክፍለ ዘመን አባት እንደሆነ ይታወቅልን። Okay፣ የመጀመሪያው ነገር እሱ ነው። የሁለተኛው ነው ብለህ ስትሞግት ነበር። ሁለተኛው point ደግሞ እንግዲህ የኔን view በማንሳት ከሙለታ ጋር ከከሌ ጋር ምናምን ምናምን ስትል ነበርና በተደጋጋሚ ስላልከው ማለት ነው። በምንም አይነት መንገድ የሚጣረስ view ልታገኝ አትችልም። በጣም በሚያሳዝን ሁኔታ። ምክንያቱ ደግሞ ምንድን ነው ስንል እኔ እያልኩኝ ያለሁት ሰው ያመነ የተጠመቀ ይድናል ብሎ መጽሐፍ ቅዱስ ሲናገር፣ ሌሎችም ክፍሎች ላይ ደግሞ ያመኑ ሰዎች ሲጠመቁ ስንመለከት፣ ስሙን እየጠራ ከኃጢአት ታጠብ የሚለውን ሀሳብ ስንመለከት፣ አንድ ሰው የወንጌልን እውነት መቀበሉን ራሱን የሚያሳየው ያንን ጥምቀት በመቀበል ከመሆኑ የተነሳ አለመጠመቁ በራሱ ይህንን የሚናገሩት፣ okay፣ ይህንን የሚናገሩት በነገራችን ላይ ጥምቀት ለድነት ብለው የሚናገሩ ሳይሆኑ ወንጌላውያን የሆኑ scholar ኦች ናቸው። ስለዚህ እንግዲህ የራሳችን scholar ኦች የሚሉትን ነው ጠቅሼ የተናገርኩትና አለመጠመቅ ራሱ የወንጌሉን እውነት አለመቀበል ነው። Okay፣ ስለዚህ ያንን ጥምቀት አልቀበልም ካለ ሰውየው ያንን ነው እንትን የሚያደርገው፣ imply የሚያደርገው። ስለዚህ ጥምቀት ለድነት ከሚል ሀሳብ ጋር ሳይሆን ያመነ ግን የተጠመቀ ይድናል፣ የመጠመቅ access እያለው ግን ያልተጠመቀ ያንን ወንጌል መቀበሉን የሚያሳይበት ምንም አይነት መንገድ የለም ነው point ኡ። Okay, so ይሄ የመጀመሪያው ነገር ነው። So በዚህ የማያምን ወንጌላዊ አማኝ ልታገኝ አትችልም። ስለዚህ ጥምቀት ለድነት ከሚለው ከእናንተ ሀሳብ ጋር በጭራሽ የሚገናኝ point አይደለም ማለት ነው። The first thing። ሌላው ነገር ደግሞ እዚሁ ላይ አያይዞ ወንድማችን ሲያነሳ የነበረው ነገር እንደው ጥምቀት በሌለበት የኃጢአት ስርየት፣ ኧረ ሳይጠመቁ የኃጢአት ስርየት ያገኙ ሰዎች አሉ። Okay፣ ከክርስቶስ ቀኝ የተሰቀለ ወንበዴ ሳይጠመቅ ነው የኃጢአት ስርየት ያገኘው ወንድም አለ። Okay፣ ከዛ በኋላ ደግሞ ጥምቀቱ በኋላ ሜሮን ላይ እመጣበታለሁ። ከጥምቀቱ በኋላ አንብሮተ እድ ይመጣል፣ መንፈስ ቅዱስ በእነሱ በኩል ምናምን ምናምን፣ እሱ ራሱ ምንም formulated ያልሆነ ነገር። ምክንያቱም ስናወራ ደግሞ በቆርኔሌዎስ ቤት መንፈስ ቅዱስ ቀድሞ የወረደባቸው ሰዎች አሉ፣ ከጥምቀቱ በፊት ማለት ነው። እንዴት ነው ከጥምቀቱ በፊት ሜሮን ተቀቡን ይሆን ወንድም አለ። ለማንኛውም ግን ያው በኋላ ሲጠመቅ ክርስቲያን ስላልሆነ ስላልክ ነው ራሴን እንትን ያደረኩት። Anyway, ጥምቀትን የተመለከተ ነገር ቀጥሎ እንደው ስለ ሕፃናት ጥምቀትም ይደግፍልኛል ብላ ያመጣው የማቴዎስ ወንጌል ክፍል አለ። የማቴዎስ ወንጌል ሕፃናት ጥምቀትን እንደሚደግፍ ማስረጃ ማምጣት አትችልም። የሐዋርያት ስራ ምዕራፍ 2ቱን ጥቅስም አምጥተሃል፣ ግን ምንም ልታደርገው አትችልም እሱን። ምክንያቱም ሕፃናት ጥምቀትን የሚያሳይ የለም። ቃሉን የተቀበሉ ሁሉ ተጠመቁ ነው የሚለው። ምንም ልታደርገው በማትችለው መንገድ የሕፃናት ጥምቀት የለም። ከሶስተኛው ክፍለ ዘመን በፊት ልታገኘው ራሱ አትችልም ወንድም። Okay። ስለዚህ የእናንተ የጥምቀት ስርዓት እንደው ከቤተ ክርስቲያን ጅማሬ ጀምሮ የመጣ ነው ብለህ ካሰብክ ተሳስተሃል። Okay፣ መጽሐፍ ቅዱስ ብቻ ብለው የተለያየ ነገር ያመጣሉ ብለሃል። እሱ ብዙ የሚያስኬደ ነገር አይደለም። ምክንያቱም መጽሐፍ ቅዱስ ብቻ የማትሉት እናንተ የሐዋርያዊ ቅብብሎሽ ያላችሁ ከሶስትና ከአራት በላይ እኔ ነኝ ሐዋርያዊት የምትሉ አብያተ ክርስቲያናት ስላላችሁ Oriental፣ Eastern እንደዚሁም ካቶሊክ ቤተክርስቲያን እያልን መቀጠል ስለምንችል ማለት ነው። You see? እና እሱ ይሄ መከፋፈል ራሱ እያለ መጽሐፍ ቅዱስ ብቻ ብለው በዚህ ሀሳብ በጥቃቅን ሀሳቦች አይደለም እኮ በነገረ ክርስቶስ ተከፋፍላችኋል ወንድም አለ። ስለዚህ ይህንን ሀሳብ sola scriptura ለመምታት ስትጠቀምበት ከርዕስ ከማለፍ ባለፈ እንደው ጥምቀት ላይ ራሱ consistent ሆኖ ለመከራከር ምን ያህል ቦታ አለ የሚለውን ነገር ትንሽ ችግር ውስጥ ይከተዋል ብዬ አስባለሁ። ከዛ በመቀጠል ግን እንደው አሁንም ሚስጥረ ሜሮን እኮ ሚስጥረ ሜሮን ወዲያው ከጥምቀት እንደወጣ ነው እኮ ምናምን እኮ። ለምንድን ነው ከጥምቀት እንደወጣ የሚሰጠው ሚስጥረ ሜሮን እኮ? ችግሩ እሱ ነው። እንደወጣ ነው ምናምን ሳይሆን point ኡ በእናንተው ትምህርት መሰረት ጥምቀት ለድነት ትሉንና ቀጥሎ ምን ይመጣል? Okay፣ ቀጥሎ ምን ይመጣል? ጥምቀቱ ራሱ መረጋገጥ አለበት። በምን?
በሚስጥረ ሜሮን መረጋገጥ አለበት። እንደውም ቃል በቃል ቅድም ያነበብኩላችሁ ክፍል ምን ብሎ ነው የሚያስቀምጠው? ጥምቀትን ለማሟላትና ለማረጋገጥ በግድ በሚስጥር ማህተምነት መታተም ስለሚያስፈልግ ብሎ ነው የሚያስቀምጠው። አለቀ። Okay። ስለዚህ ወዲያው ከተጠመቀ በኋላ ወዲያው እንደወጣ ለምንድን ነው የምትቀባው የሚል ጥያቄ በጠየቅህ ጥምቀቱ ብቻውን ስለማያረጋግጥ እሱን የሚያረጋግጥ የሆነ የምትቀባው ነገር ስለሚያስፈልግ ይሄንንም በመጀመሪያዎቹ 200 ዓመታት ልታመጣልን የማትችለው የሐዋርያትን አንብሮተ እድ እንትን ብሎ የሐዋርያትን አንብሮተ እድ ተክቶ ይሄ ጥምቀትን የሚያረጋግጠው ልጅነትን የሚያረጋግጠው ቅባት እንደተሰጠ ምንም ማረጋገጥ በማትችለው መንገድ ነው ስታወራ የነበርከው ወንድሜ። ይሄ ደግሞ እጅግ በጣም ለወንጌሉ ወንጌል ብለህ ለምትይዘው የጥምቀት theology consistency ለማጣቱ ትልቅ ትልቅ አደገኛ የሆነ ጦር ነው። Okay፣ ይህ የጎን ውጋት ነው። ምክንያቱም ጥምቀት ለድነት አይደለም ማለት ያለበት ሲጀመር ስትጀምር ራሱ ጥምቀትና ሚስጥረ ሜሮን ለድነት ነው ማለት ያለበት። ካለበለዚያ ደግሞ ጥምቀት ላልተረጋገጠ ድነት ነው ማለት ያለበት። በነገራችን ላይ የቆርኔሌዎስ ቤተሰብን እንደገና ላንሳውና የቆርኔሌዎስ ቤተሰብ ቀድሞ መንፈስ ቅዱስ ወርዶበታል ሐዋርያት እጃቸውን ሳይጭኑ። እንግዲህ ሐዋርያት በሁሉም ክርስቲያኖች ላይ እጃቸውን ይጭኑ ነበር የሚል ማረጋገጫ በሌለበት፣ እንደው ሁለተኛ ሐዋርያት እጃቸውን ባልጫኑበት ሁሉ ይሄ የሚቀቡት ነገር ነበረ መንፈስ ቅዱስ ለማግኘት የሚል ማረጋገጫ በሌለበት፣ ሁለቱ በሌለበት ማለት ነው። ሁለቱ በሌለበት ይሄ የሚስጥረ ሜሮን ስርዓት የሐዋርያትን እጅ መጫን ተክቶ በቤተ ክርስቲያን ሲያገለግል እንደነበር ለማየት የሚያስችል የመጀመሪያዎቹ 200 ዓመታት ምንም አይነት ማስረጃ የለም። So ጥምቀት ለድነት የሚለው ነገር በዚህ ምክንያት ይፈርሳል። በአፍ እንጂ በተግባር የሌለ ስርዓት፣ ለድነት ሳይሆን ላልተረጋገጠ ድነት ማለት የሚገባ ስርዓት ነው ማለት ነው። Thank you so much። ወንጌል consistency የለውም። አመሰግናለሁ።
በዚህ አጋጣሚ ውይይቱን አስብበትና ማለት በሜሮን ዙሪያ ላይ ያለውን ውይይት ለመወያየት ፈቃደኛ ከሆንክ አስብበት፣ ከወገኖች ጋር ተመካከርበት እና እሺ ካልክ እቀበልሃለሁ እና የሳቁት ፕሮቴስታንቶችንም የዛን ቀን ሳቃቸውን ወደ ሀዘን ስለምንቀይረው ውይይቱን ከተቀበልክ አሳውቀኝ። I'm ready anytime። መልካም ጊዜ ይሁንላችሁ። ደስ የሚል ነበረ። መልካም ውይይት ይሁንልህ። ሐሙስም ከወንድሜ አኬ ጋር እስኪ ደግሞ የአንተን ውይይት ልመልከተው ደግሞ እስኪ ዩቲዩብ ላይ ያደረግከውን። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ሜሪ እያላችሁ የምትሳለቁ ካላችሁ anytime ለውይይት ልጠሩኝ እንደምትችሉ ላሳውቃችሁ እወዳለሁ።
እሺ ወንድም አለ እዚሁ እዚሁ
በዚህ ልክ ማለት ነው።
ኧረ እዚሁ ሳትወጣ
ጥያቄ ትቀበላለህ?
ትቀበላለህ?
ሳትወጣ
ወይ አይ ለወጣ ነው። I'm sorry።
ኧረ እንትን ምንም መነጋገር ስለማይጠበቅብኝ ነው።
የለኝም ሰዓት።
እዚሁ ልንገር ሳትወጣ።
ትቀበላለህ ውይይቱን? አሳውቀኝ በቃ በውስጥ ስለምናወራ
በሚቀጥለው ሳምንት አርብ ለምን አናደርገው?
በሜሮን ዙሪያ ላይ።
እህ።
Okay። የሚቀጥለው አርብ ማለት አሁን ያ የፊታችን።
አሁንማ ውይይት ይበዛብኛል። 2 ቀን በአንድ ሳምንት ከአኬ ጋር ከዛ ከአንተ ጋር ከዛ
Okay። ስለዚህ next week ይቻላል። ይቻላል።
በሚስጥረ ቁርባን ትቀበለኛለህ?
እንደዚህ እናድርግ። እሺ አንዴ
ልደት ከኔ ትወያያለህ ሚስጥረ ቁርባን ላይ?
አረ ምን ገዶኝ፣ አረ በደስታ።
እሺ ልደቴ
በጣም ቆንጆ። እና በውስጥ እናውራ ወይስ ቀን እዚህ በሚመች ቀን መወሰን እንችላለን?
Yeah፣ አንተ ስልኬም ስላለ ልትደውል ይችላል። እንድትመቸ እኔ ከቃሌ ጋር አርብ ከያዝኩኝ ከአንተ ጋር መች እናድርገው ንገረኝ።
አርብ ማለት ነገ አርብ ነው።
አይ አይደለም፣ ሳምንት ነው።
ነገ አርብ አይደለም፣
ሳምንት አርብ።
የኔና የሱ next week ነው ያለው። ከአንተ ጋር መች እናድርገው? እኔ ዛሬ የምናደርገው ብትለኝ አሉም አይ ችግር የለም።
ይቻላል። ዛሬ የሆነ ትምህርት አለኝ። ነገ እንችላለን። እናንተ
ነገ ስንት ሰዓት ላይ ነው? ነገ ምንድን ነው ቀኑ?
ነገ ሮብ።
በቃ እኔ አሁን ቪዲዮ ልስራና ነገ ለነገ ማድረግ እችላለሁ።
እሺ ነገ እንችላለን። ነገ በቃ ያው በቃ እንደዛ እናደርጋለን።
Okay እሺ፣ ይቻላል። በቅዱስ ቁርባን ዙሪያ
እዚህ አልተከፋህም አይደል? Actually እዚህ በተፈጠረው ነገር፣ እዚህ በሆነው ነገር።
በምን? ኧረ በፍጹም በፍጹም በፍጹም።
ሳቁ ምናምን ስላልክ actually እሱ ከሌላ action ሊሆን ይችላል። Actually እህታችን ሰብለ የሳቀችው ብዬ ነው።
No፣ አይ no፣ አልተከፋም። ምንም የደበረኝ ነገር የለም። የሜሮንም ውይይት
ሰብሌ በእሱ ምክንያት አይደለም የሳቀችው።
ይቅርታ።
አይ ችግር የለውም።
No በሱ አይደለም።
እኔ አልደበረኝም።
ዳግም ከታች comment ላይ አንድ ሌላ ነገር አውርቶ በሱ እና mute እንዳልነበር አላወቅኩም። ይቅርታ በጣም በዛ አይደለም የሳኩት እኔ።
ነገ ስንት ሰዓት ማለት ነው ሙሌ ውይይቱ? ሙለታ ሙሌ
ይሄ ልደት
ሰዓቱ ስንት ሰዓት ነው የሚሆነው?
ሰዓቱ I think 3 ሰዓት ይሁን አይደል? እንጃ አላንተ የሚመችህ።
3 ሰዓት okay፣ አሪፍ ሰዓት 3 ሰዓት።
በቃ 3 ሰዓት ይሁን። በውስጥ ደግሞ እና በቃ 3 ሰዓት ማስታወቂያ ስራ ወይ እሱን እንዲሁ ታደርገዋለሁ ወይ
ችግር የለም።
እሺ።
እሺ።
ከኔ ጋር አካሄዳችንን ያው በውስጥ አሳውቃለሁ። አየህ ወዲያው ነው የተቀበልኩ። ያው መጽሐፍ ቅዱስ ብቻ ላይ ላስብበት ብለህ አዘግይተኸኝ አዘግይተኸኝ አኬ ተቀበለኝ።
ችግር የለም። እሱማ ምን አኬ ተቀብዋ። ዋናው ዞሮ ዞሮ እኔም ብቀበል አኬም ቢቀበል እኛ አንድ ቤተክርስቲያን ውስጥ ስላለን ምንም ችግር የኔ ሀሳብ የእሱ ሀሳብ ነው።
አዎ አይ ያው አቆየኸኝ አዘገየኸኝ እያሰብክ ለማለት ነው። ለማንኛውም ግን ከዛ ውይይታችን በኋላ ሌላ ውይይት እንደገና
شكرا።
በቃ እንወያይና እየተነጋገርን እንቀጥላለን። አሁን እኮ ምንም የሚያሳስብ ነገርም የለም። በእድሜና ጤና
በቃ የ80 አሃዱ የሙሉ የ80 አሃዱ መጽሐፍ ታማኒነት ላይ እንድናወራ አስባለሁ። ከፈለክ አዲሱ መደበኛ ትርጉም 66ቱ something አንተም ይዘህ ብናወራ ደስ ይለኛል። ምን ይመስላል? ቀኖና ሳይሆን የመጽሐፍቱ ታማኒነት ላይ ማለት ነው። ቀኖናን ደግሞ ሌላ ጊዜ እናደርጋለን።
እናወራለን። ምንም ችግር የለውም።
So እሱን ደግሞ መች እናድርገው? የ80 አሃዱን መች እናድርገው?
80 አሃዱ ማለት?
የ80 አሃዱ ታማኒነት ላይ እኛ ጥያቄ አለን፣ እናንተ መልስ ይኖራችኋል ብዬ አምናለሁ።
የ80 አሃዱ ታማኒነት ማለት ምን ማለት ነው? አልገባኝም።
ያው 80 አሃዱ መጽሐፍ ቅዱስ እኔ እንደዚህ አምናለሁ። 80 አሃዱ መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተአማኒ መጽሐፍ ቅዱስ እንደሌላት ማረጋገጫ ነው ብዬ አምናለሁ። So እናንተ ደግሞ ያንን ትቀበላላችሁ። So እዚህ ላይ እንደው ትንሽ ብንወያይ።
ርዕሱ አልገባኝም። ምን ማለት እንደሆነ ርዕሱ አልገባኝም።
80 አሃዱ በእጃችሁ ያለው 80 አሃዱ ተአማኒ መጽሐፍ ነው ወይ ነው ባጭሩ።
ስለዚህ አስቀድመህ አንተ በዚህ መጽሐፍ ቅዱስ ትወያየኛለህ። በእንትኑ በምንድን ነው አሁን እጃ በአዲሱ መደበኛ?
ኧረ ምንም ችግር የለውም። ምን መሰለህ የምናደርገው ሁለቱንም በአንድ ቀን እናደርጋቸዋለን።
አዲሱ መደበኛ
ሁለቱንም።
እግዚአብሔርን ቃል ይዟል አልያዘም የሚለው አዲሱ መደበኛ እውነተኛ እግዚአብሔርን ቃል ይዟል አልያዘም በሚለው ዙሪያ ላይ ቀድመህ ትወያያለህ።
ሁለቱንም በአንድ ቀን ነው እንጂ የምናደርገው የመጽሐፍት ዳሰሳ ነው። በቃ የዛ ቀን ሁለቱንም በአንድ ቀን ማድረግ እንችላለን።
መጽሐፍ ቅዱስ ለምሳሌ 2000 እትሙን ነው እያልከኝ ያለኸው አልገባኝም። በሁለት ሺህ መጽሐፍ ቅዱስ
አይ 80 አሃዱ ነው። የማትቀበሉት ካለ እንትን reject ማድረግ ትችላላችሁ። ይሄኛውን reject አደርገዋለሁ አልቀበለውም ማለት ትችላለህ። ሁለቱንም የምትቀበሏቸው ከሆነ እኔ 80 አሃዱ መጽሐፍ ታማኒነት ላይ ነኝ ያለሁት ሙሉ በሙሉ።
እናወራና ውይይት ላይ መግባት እንችላለን። ምንም ችግር የለውም። አለኝ እኔም ያንተ አንተ የኔን ይዘህ it's fine። ምንም
መልካም። ስለዚህ መች እናድርገው?
አሁን schedule ያስካ already አርብ ከኔ ጋር ያስክ። ከዛ ከዚህኛው ውይይት በኋላ እንቀጥላለን።
ስለዚህ ደግሞ next አርብ እኔ እናንተ በቃ አርብ አርብ እስቲ አብረን እንሆን እናምሽ። Next አርብ ደግሞ እሱን እናድርገው።
Okay እሺ።
በጣም ጥሩ ተባረክልኝ። ስለዚህ ይሄኛውን አልቀበለውም reject አደርገዋለሁ ካልክ reject የምታደርገውን መጽሐፍ ቀድመህ ትነግረኛለህ። ካለዛ በሁለቱም version ላይ ነው።
Reject አደርገዋለሁ የሚል ነገር አልተናገርኩኝም። የምንወያየው 2000 መጽሐፍ 2000 እትሙ መጽሐፍ ቅዱስ ላይ ከሆነ በእሱ አልወያይህም። እንደ አጠቃላይ 80 አሐዱ መጽሐፍ ቅዱስ እንደ አጠቃላይ 80 አሐዱ መጽሐፍ ቅዱስ በሚለው ሀሳብ ላይ እየዳሰስን የ1954 ሊሆን ይችላል፣ 1987 ሊሆን ይችላል እያወጣ እናወራ የምትለኝ ከሆነ of course የአንተንም አወጣውና እናወራበታለን።
እንዴ ለምን? አዎ አይ እንደዚህ ነው የምናደርገው። አንተ እጅ ላይ 80 አሃዱ ያለውን 80 አሃዱ ታመጣለህ። እኔ እጅ ላይ ሁለት version አለ። ሁለቱንም 80 አሃዱ እጠቀማለሁ። አንተ እጅ ላይ ያለውን version በሙሉ ማምጣት ትችላለህ፣ መብት ነው ወንድም አለ። ከዛ በኋላ ምናልባት ያንተ ስለሆነ አንተ ላይ ተጨማሪ version ካለህ ደግሞ እንትኑ ያንተ ስለሆነ
ስለዚህ more clear ታደርገኛለህ። የውይይቱ ሀሳብ ምን አይነት ዳሰሳ ሊኖረው እንደሚችል clear አድርገን መግባት እንችላለን።
ጥሩ በቃ ስለዚህ በሚቀጥለው አርብ ከዚህ ከሳምንት አርብ በኋላ ያለው ከዚህ አርብ በኋላ ያለው አርብ ላይ ሜሮን ላይ እናደርጋለን።
እንነጋገርና አሁን ለምሳሌ የሜሮኑ ርዕስ ግልጽ ነው። የሜሮኑ ርዕስ ለምሳሌ ግልጽ ነው። የጥምቀት ርዕስ ግልጽ ነው። የቅዱስ ቁርባን ርዕስ ግልጽ ነው። የኛውንም ሀሳብ የውይይቱን ሀሳብ ግልጽ እናደርገውና ከዛ በኋላ መወያየት እንችላለን።
እሺ ግልጽ ያልሆነልህ ምንድን ነው? እዚሁ እንጨርሰው።
የመወያየት ማውራት በምንችልበት መንገድ እናወራለን። ግልጽ እናደርገውና ውይይታችንን
ያ እኮ ግልጽ ያልሆነውን ንገረኝና እዚሁ እንጨርሰው።
በውስጥ በውስጥ እንጨርሰው ልወጣ ስለሆነ አሁን።
ይሻላል ብለህ ነው ውይይቱ እንዳይቀር እንትን አለኝ ከወጣ።
ነዋይ ውይይቱ እኮን አልቀበልህም አላልኩም ብያለሁ። እንደዛ።
እሺ አይ በ2000 አልቀበልም አልካ ቀድመህና አሁን እንትን አደረግህ።
እኮ በውይይቱ በ2000 መጽሐፍ ቅዱስ ዙሪያ ላይ of course አልወያይም። በሱ ዙሪያ ላይ ከወዲሁ ነው የምነግርህ። እንደ አጠቃላይ 80 አሐዱ መጽሐፍ ቅዱስ ሀሳቦቹ ላይ እየገባን ከ1987 1954 የሚለው ሀሳብ ላይ እናውራ የምትለኝ ከሆነ በውስጥ ተነጋግረን ቁጭ ብለን ማውራት እንችላለን። ምንም ችግር የለውም አልኩህ እኮ። ተግባባን።
አይ እኮ version ካልክማ እሱ እኮ ነው ችግሩ። Version ካልክ የ2000 ይገባል።
ከ2000 መጽሐፍ ቅዱስ ውጭ ያለውን መጽሐፍ ቅዱስ ይዘህ መጥተህ እኔ 80 አሐዱ መጽሐፍ ቅዱስ የ1987ቱም የ1954ቱም አለ። ቁጭ ብለን መወያየት እንችላለን።
1987 አለ እንዴ? ነው 1980 ማለት ነው።
ይቅርታ 1980፣ I'm sorry ለቃላት ስህተቴ ይቅርታ።
መልካም። ስለዚህ የ1980ው እጄ ላይ አለ።
እጄ ላይ ያለኝን መጽሐፍ ቅዱስ ይዤልህ የአንተንም ይዤ መተን ማውራት እንችላለን።
ታዲያ 2000 ለምን 2000 የእናንተ አይደለም? ለምንድን ነው የማትወያዩበት ወንድም አለ?
በዚህኛው መጽሐፍ ቅዱስ ቀድመህ የምትወያየኝ ከሆነ ተወያየኝ፣ ካልሆነ መልካም ጊዜ ይሁንልህ።
አይ በ2000 የእናንተ አይደለም። እሺ እኔ እኮ ግራ ገባኝ።
ይመችሃል? በ old ኡ version መጽሐፍ ቅዱስ መወያየት ፈቃደኛ ነህ?
በእርግጥ እኔ actually አዲስ ኪዳን ስለማላነሳ ችግር የለብኝም። በ old version ኑ ባወራ ለእኔ advantage ነው። ግን የ2000ን ለምን እንዳልፈለግከው አልገባኝም።
በአዲስ ኪዳንም በብሉይ ኪዳንም ላይ እያነሳ እንወያያለን እና እንገባለን። ምንም ችግር የለውም።
ጥሩ እሺ፣ በእኛ መጽሐፍ ላይ እንደዛ ከሆነ ችግር የለውም ወንድም አለም የ2000ውን አልቀበልም ብላል። ወደ
2000ውን አልቀበልም አላልኩኝም።
አይ ውይይቱን አልቀበልም አልክ ያልኩት መጽሐፉን አይደለም፣ ውይይቱን አልቀበልም
አትስራ። የመወያየ 1980 መጽሐፍ ቅዱስ ላይ ከሆነ ና መግባት ይቻላል
እኮ። አይ ኧረ እኔ ውይይቱን አልቀበልም ብለሃል ያልኩት መጽሐፉን አይደለም። በ2000 አልወያይም ብለሃል።
አላልኩም።
በ1980
ግልጽ ላድርግልህ፣ ደግመህ ደጋግመህ እንዳትናገርና misquote እንዳታረገኝ። በ1980ው የ80 አሐዱ መጽሐፍ ቅዱስ እና የአንተን አዲሱ መደበኛ ትርጉም አንድ ላይ ገብተን የምንወያይ ከሆነና ፍቃደኛ ከሆንክ ማውራኝ፣ ያለበለዚያ ግን ምንም ማድረግ አንችልም።
ጥሩ እሺ። Still አሁንም በ2000 ሳይሆን በ1980 እያልከን ነው። እኔ እሱን ነው point መያዝ የፈለግኩት፣ ምክንያቱም 2000ን ይዤ እንዳልመጣ ማለት ነው አንተ ስለማትወያይ በሱ። ለማንኛውም ግን በአዲሱ መደበኛ ትርጉም ስትል ደግሞ ይሄኛውንም እንትን እናውቀው። አዲሱ መደበኛ ትርጉም ስትል በአዲሱ መደበኛ ትርጉም መጽሐፍ ቅዱስ እያልከኝ ነው አይደለም? በመጽሐፍ ቅዱሱ ነው አይደል?
አዲሱ መደበኛ ትርጉም የያዘውን ሀሳብ እንዳለ መጽሐፉ ውስጥ ያሉትን እንዳለ እያንዳንዱ
እኮ መጽሐፍ ቅዱሱን ነው የምትለኝ አይደል?
ከነማጣቀሻ ጽሁፉ መጽሐፉ ከነማጣቀሻ ጽሁፉ እንዳለ ነው ተጠቅልሎ የታተመበት።
አዲሱ መደበኛ ትርጉም አሁን ላሳየህ እዚህ ጋር ማብራሪያ የሌለው አለ። አዲሱ መደበኛ ትርጉም ከነ ማብራሪያው፣ አዲሱ መደበኛ ትርጉም ማብራሪያዎች ከሆነ ደግሞ ማብራሪያውን ለብቻው እንይዛለን። አዲሱ መደበኛ ትርጉም ስትል መጽሐፉን ነው ማብራሪያውን የፈለከው?
መጽሐፍ ሁለቱንም በሁለቱም ሀሳብ ላይ ነው መወያየህ።
እንዴ ማብራሪያ መች እንዴ ማብራሪያ መች ተባባልን? መጽሐፍ ቅዱስ አይደል
መወያየት የማትፈልገው? እላዩ ላይ እኮ ምንድን ነው የሚለው? መጽሐፍ ቅዱስ አዲሱ መደበኛ ትርጉም ከማጥኛ ጽሁፍ ጋር በሚለው ትወያየኛለህ።
የማጥኛ ጽሁፍ እኮ መጽሐፍ ቅዱስ አይደለም። የማጥኛ ጽሁፍ የሰዎች ሀሳብ ነው። መጽሐፍ ቅዱስ ላይ እየተነጋገርን ያለ
መጽሐፍ ቅዱስ ውስጥ አስገብተኸው እያንዳንዱን ሰዎች እንዲማሩበት እማምነው እምነቴ ነው ብለህ አስገብተህ ጽፈህበታል።
አዲሱ መደበኛ ትርጉም ያለ ማጥኛም አለ። ማጥኛው መርጃ ነው እንጂ መጽሐፍ ቅዱስ አይደለም ወንድም አለ። ስለዚህ የትኛውን ነው የምትፈልገው? ማብራሪያውን ነው የምትፈልገው ወይስ መጽሐፍ ቅዱስ ነው?
በቃ ቃሌ አትቀበለውም ነው እንዳጠቃላይ እዚህ ያለው ማጥኛ ጽሁፍ
ማብራሪያ ለብቻው ነው የሚታየው። እኔ 15 አይነት ማብራሪያ ላመጣ
እዚህ ላይ ማለት እዚህ ክፍል ላይ ይሄን ጽፈውታል። ይሄ እኮ ነው እኮ አንድም እኮ ሀሳባቸው አንድ አይደለም እኮ የምንለው።
ኧረ እየሰማህ ሀሳባቸው አንድ አይደለም።
እዚህ ላይ ያለው ሀሳብ
ማብራሪያ ካልተወያየ
ስለዚህ ካመንክበት ለምን አትገባም ታዲያ? ቃሌ
እንዴት አላምንበትም? ግን መጽሐፍ ቅዱስን ነው ማብራሪያውን ነው መወያየት የምትፈልገው? 2000ን እኮ አልፈልግም ብለህ አንተ by the way መጽሐፉን ክደዋል። 2000 ግን አሁን point ኡ እሱ አይደለም።
No ቃሌ የውይይቱን ሀሳብ ያመጣኸው አንተ ነህ።
ኧረ በህግ ተደማመጡ።
የውይይቱን ሀሳብ ያመጣኸው አንተ ነህ። በዚህ ዙሪያ ላይ እንወያይ ብለህ ከመጣ ይኸው okay እሺ ያልኩ የአዲስ መደበኛ ትርጉም ከማጣቀሻ ጽሑፍ ጋር የሚለውን እዚህ ላይ የተጻፈውንም ሀሳብ ሙሉ መጽሐፉ ላይ ያለውን ሀሳብ የምትቀበለው ከሆነ
እሺ፣ እኔ እጅ ላይ ያለው ከነማጣቀሻ ጽሑፉ ሳይሆን አዲሱ መደበኛ ትርጉም መጽሐፍ ቅዱሱ ራሱ ነው።
መጽሐፍ ቅዱስ እኮ አይደለም።
የማጣቀሻ ጽሑፍ የሚለው
በማብራሪያ ካልተለያዩ ይባላል።
አዲሱ መደበኛ ትርጉም ከነማጥኛው መጽሐፍ ቅዱስ አይባልም። መጽሐፍ ቅዱስ አይደለም እሱ።
ስለዚህ አሁን
አይ መጽሐፍ ቅዱስ አይደለም። ለማንኛውም መጽሐፍ ቅዱስ አይደለም የሚባለው።
አንግደል ቃሌ clear አድርግልኝ። ትወያየኛለህ?
Clear ላድርግልሽ ሳትገባ አንዴ ሳትገባ መሀል clear ላድርግልህ። አንዴ clear ላድርግልህ። መሀል አትግባ። እሺ መሀል አትግባ።
እየጠበቅኩ ነው። ተናገር።
እሺ ወንድሜ ልደት፣ በመጽሐፍ ቅዱስ ታማኒነት ላይ በመጽሐፍ ቅዱሶቻችን ታማኒነት ላይ እንወያይ ስልህ 2000ን አይደለም የምወያየው፣ አልፈልግም፣ 2000ን አልፈልግም፣ በ1980 እና ከዛ በፊት በነበረ አልከኝ። ከዛ በኋላ ተቀብዬ አንዴ ቆይ፣ ኧረ አልፈልግም ያልኩህ ግን
ቃላትህን መጠንቀቅ መቻል አለብህ። እዚሁ ቁጭ ብዬ እኔ ላይ ምንም አይነት fallacy አትሰራም።
እሺ ያልከውን ንገረን። እዚሁ ያልከውን ንገረን።
እኮ ደግሜ ቅድም እኮ ነግሬ ነበረ። በመጽሐፍ ቅዱስ ዳሰሳ okay፣ እሺ ጥሩ thank you ቃሌ። በመጽሐፍ ቅዱስ ዳሰሳ ዙሪያ ላይ እንወያይ ስትለኝ በ2000 እትም አልወያይም አልኩኝ። በ2000 እትም አልወያይ እና ሀሳብ በምንድን ነው የምትወያየው ካልከኝ በ1980 መጽሐፍ ቅዱስ በ80 አሐዱ መጽሐፍ ቅዱስ እወያያለሁ አልኩ።
እና ደግሞ ያንተንም የመጽሐፍ ቅዱሱን ይሄ አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር የሚለው እጄ ላይ አለ። ስለዚህ እነዚህን ሁለቱን ቁጭ አድርገን መወያየት የምትፈልግ ከሆነ እወያያለሁ። አይ no አልወያይም ካልከኝ ደግሞ ርዕሳችን ይቀየራል ማለት ነው። ይቀራል ውይይታችን።
እሺ ወንድም አለ። እሺ፣ በ2000 ትርጉም አንዴ መሀል አትግቡ። እሺ አንዴ በ2000 ትርጉም የማትወያይበትን ምክንያት መናገር ትፈልጋለህ ወይስ እንተው?
Already እኮ ነገርኩህ እኮ በ2000 እትም ሳይሆን መወያይ በ1980 ነው ብያለሁ።
እኮ ምክንያቱን ልነግረን ትፈልጋለህ ወይስ ደግሞ እንለፈው ምክንያቱን?
ምክንያቴን እኮ ማሳወቅ ግዴታ አይደለም።
Thank you። እሺ በቃ ምክንያቱን ማሳወቅ አትፈልግም። ስለዚህ እኔ ደግሞ የእኔን ሀሳብ ላስቀምጥ። እሺ ስለዚህ እኔን ደግሞ ስማኝ።
ከዚህ በላይ ባታንዛዘው ደስ ይለኛል please።
እሺ ያው እኔን ደግሞ ስማኝና በቃ ውጣ። እኔ ደግሞ ስማኝና ትወጣለህ ወንድሜ። በ2000 ያንተ ነው የአዲሱ መደበኛ ትርጉም ላይ እንወያይ ስትለኝ እኔ በደስታ ነው የምቀበልህ። ለምን ሲባል መጽሐፍ ቅዱሴ ስለሆነ ስለምወደው ስለማከብረው እቀበልሃለሁ። Okay የትኛውንም የፕሮቴስታንት version ብታመጣልኝ እኔ የምቀበለውን እቀበለዋለሁ። ካለዛ ደግሞ ይሄኛው ችግር ስላለበት አልቀበለውም ብዬ አልቀበልህም። ግን ደግሞ እቀበላለሁ። በደስታ ነው የምቀበልህ።
እየሰማሁ አይደለም።
ስልክ ገብቶብኝ ነበር። በደስታ ነው የምቀበልህ። ስልክ ገብቶብኝ ነው ይቅርታ። ስለዚህ እኔ በደስታ ነው የምቀበልህ። አዲሱ መደበኛ ትርጉም ብለሃል። በደስታ ነው የምቀበልህ። ግን ደግሞ እየተነጋገርን ያለ ነው። ኧረ አንዴ እየሰማኸኝ እኮ ስማኝ፣ እኮ ግልጽ ላደርግልህ ነው።
ግልጽ አድርገው በእናትህ አናዛዘው።
አንዴ ግልጽ ላደርግልህ ነው። ስማኝ።
ጋር ትወያያለህ ወይንስ አትወያይም? በቃ
አንዴ እኮ ግልጽ ላደርግልህ ነው። ስማኝ።
እሺ፣ አሳጥረው። አዲሱ መደበኛ ትርጉም ከማጥኛ
እሺ፣ ግልጽ ላደርግልህ ስማኝ። እኔ እያወራሁ እኮ ገባህብኝ። ዝም ብዬ ሰምቼ ገባህብኝ
እኮ አሳጥረዋ። በጣም እያንዛዛው ነው። Please።
ኧረ ምንም እያንሳዛው አይደለም። ስማኝ፣ እስካሁን እኮ ጨርሼልህ ነበር። እሺ፣ አዲሱ መደበኛ ትርጉም ላይ በደስታ ነው የምወያየው፣ በደስታ።
ማጥኛ ጽሑፍ ጋር ትወያያለህ አትወያይም?
ኧረ አንዴ ስማኝ እንዴ፣ አንዴ ስማኝ። በደስታ ነው የምወያየው አልኩ። ከማጥኛ ጽሁፉ ጋር ስትለኝ ግን commentary ላይ ተወያይ ያልከኝ ነው። 2000ውን አልወያይም እንዳልከኝ ከማጥኛ ጽሁፉ ጋር እኔም አልወያይም። በአዲሱ መደበኛ ትርጉም ነው የምወያየው። So double standard እንዳይሆንብህ አንተ አልቀበልም ያልከውን ተቀብዬ አንተ ደግሞ እኔ አልቀበልም ስልህ አልቀበልም እንዳትል ለዛው ምክንያት እንትን ብዬ
ከማጥኛ ጽሁፉ ጋር አትወያይም። እኔም በ2000 መጽሐፍ ቅዱስ አልወያይም ብያለሁ።
በቃ ስለዚህ እኮ ሁለታችንም በቃ እንተዋ።
ሀሳብ የምትቀይር ከሆነ
ስለዚህ በ2000 አንተ ማትወያይ እኔም ከማጥኛ ጽሁፉ ጋር አልወያይም። So በአዲሱ መደበኛ ትርጉምና አንተ ደግሞ የፈለግከውን የ1980ውን የሚሆን የ2000ውን sorry የ1980ውን የሚሆን ሌላውን version ይዘህ እንወያይ። ምን ይመስላል?
ነገርኩህ እኮ አዲሱ ትርጉሙን እኮ ነው ይቀበላሉ አልከኝ አይደለ? አዲሱ መደበኛ ትርጉሙን ይቀበላሉ አልከኝ። የማጥኛ ጽሁፉን እዚህ ላይ የተቀመጠበትን የማጥኛ ጽሁፍ ስለማትቀበለው ነው።
አይደለም፣ commentary እንድንወያይ እንትን ውል ስለሌለን መጽሐፍ ቅዱስ ላይ እንጂ commentary ላይ እንድንወያይ ውል ስለሌለን።
ሲጀመር በመጽሐፍ ቅዱሱ ስንወያይ መጽሐፍ ቅዱሱን እኮ እያነበብን እኮ አይደለም የምንውለው። ይሄን እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ ብለዋል እያልን እኮ ነው የምናወራው። አለቀ እኮ።
ማብራሪያ ላይ አንወያይም መጽሐፍ ቅዱስ ላይ እንጂ። መጽሐፍ ቅዱስህን እኮ ከነ አንድምታህ እኮ ልወያይህ ማለት ነው። ይሄ brother ማብራሪያ ላይ ልወያይ ትላለህ፣ መጽሐፍ ቅዱስ ላይ እየጠራሁ
ይኸውልህ ቃሌ፣ እኔ የእኔን አንድምታዬን መጽሐፉ ላይ አላስገባሁትም፣ ውስጡ ላይ
የእኛ መጽሐፍ ቅዱሶች ሲታተሙ መጠነኛ ማብራሪያ ማስገባት ልማድ ነው። ያ ማለት ግን ማብራሪያው authentic ነው መጽሐፍ ቅዱስ ነው ማለት አይደለም። ስለዚህ መጽሐፍ ቅዱሱ ላይ ነው የምናወራው።
እኔ መጽሐፍ ቅዱሴ ላይ የማጥኛ ጽሑፍ ብዬ ዘርዝሬ አላስቀመጥኩም። ያስቀመጥከው አንተ ነህ። ስለዚህ ያስቀመጥከው አንተ ከሆነ የተቀመጠበትን ሀሳብ እንዳጠቃላይ መጽሐፉ ውስጥ ያለ ስለሆነ የምትቀበለው ከሆነ ትቀበለዋለህ፣ ካልሆነ ግን አልተቀበልከውም ነው።
መልካም። የአዲሱ መደበኛ ትርጉም እትሞች እኮ brother ማብራሪያ የሌላቸው ራሱ አሉ። ማብራሪያው ለማገዣነት እንጂ የገባው የመጽሐፍ ቅዱስ ክፍል ነው።
ከተቀበልከው አሳውቀኝ፣ ካልተቀበልከው በሜሮን ዙሪያ ላይ ያለውን ውይይታችንን አርብ እናደርጋለን። ከሙለታ ጋር ነገ 3 ሰዓት ላይ በቅዱስ ቁርባን በኩል ውይይት እናደርጋለን። መልካም ጊዜ ይሁንላችሁ።
እሺ ወንድም አለ መልካም ጊዜ። 2000ዋን ግን በቃ አልፈለካትም። ለማንኛውም ቻው ቻው፣ ደህና።